Divine Show ከሶፊ ጋር።
እንግዲህ ተመልካቾቼ፣ ይህ ደግሞ ከባለፈው ሳምንት ወይም ደግሞ ከክፍል አንድ ፕሮግራሜ በኋላ በሁለተኛ ጊዜ በዛው ቀን የሰራነው ነው። እንግዲህ እረፍት ወስደን ተመልሰን መጥተናል። ዛሬም ከሪቨረንድ ተዘራ ያሬድ ጋር፣ የክብረ ሕይወት ቤተክርስቲያን መጋቢና ባለራዕይ፣ አብረን ያለነው። ጥሩ ቆይታ እያሳለፋችሁ እንደሆነ አምናለሁ። ሁለተኛውን ክፍል አሁን ከእናንተ ጋር አብረን እንቆያለን። ሪቨረንድ፣ እንግዲህ በሁለተኛው ክፍል ደግሞ የተለያዩ ሀሳቦችን አንስቼ ከአንተ ጋር አወራለሁኝና በዚህ ቆይታዬ ላይ ደግሞ ጥሩ ጊዜ እንደምናሳልፍ አምናለሁ። እንደው አንተ ጋር ስመጣ ማንሳት አለብኝ ብዬ አንዱ ያነሳሁት ወይም የማነሳው ሀሳብ አለኝ። በተለይም ደግሞ አንተ የምታስተምራቸው ትምህርቶች ላይ live ተከታትዬ አውቃለሁ። ዩቲዩቦች ላይም አይቻለሁ። አንድ ሁለት ጊዜ ጉባኤም የመምጣት እድል አግኝቼ ነበርና የምታስተምራቸው አስተምህሮች ላይ አንዳንዶቹ እንደዚህ ብለው ያስባሉ። ምንድነው የምትናገረው? Positive ነገሮች ላይ ታተኩራለህ። ይሄ ቃል ማውጣት፣ confess ማድረግ እና እንደውም እኔ ራሱ ምንድነው የመጀመሪያ ጊዜ የማስባቸው ወይም ከሌሎች ሰዎች የሰማሁት ነገር ምንድነው፣ ይሄ ነገር ምኞት ነው ወይ? ማለት ብዙ መልካም ነገር ነው የምታወራው የምትናገረው፣ እንደውም አንዳንድ ጊዜ ጭራሽ መከራ እንደሌለ ምን አይነት የሚመስሉ ነገሮች ላይ ታተኩራለህ ይባላል። እና ይሄን ነገር እስቲ ምንድን ነው፣ ይሰራል ወይስ ዝም ብሎ ምኞት ነው? ምክንያቱም ለተመልካቾቼም ጥሩ ይሆናል ብዬ ስለማስብ እየተመኘህልን ሁሉ ነው የሚመስለው። እውነት ምኞት ነው ወይስ የእግዚአብሔር ቃል የሚያስበው ነው?
Yeah፣ እንግዲህ ደስ የሚል ጥያቄ ነው እየጠየከኝ። መጽሐፍ ቅዱስ አየህ እንግዲህ እንደ እይታ ነው። እንዴት ነው መጽሐፍ ቅዱስን ያየኸው ነው ወይስ የት ነው ያደግከው ነው? ለምሳሌ ካሳንቺስ ያደገ ልጅ የሚይዘው ባህሪ የምንን ሰፈር ልጅ ባህሪ ነው? ይሄ ካሳንቺስ እንደ ምሳሌ ነው። ፒያሳ ተወልዶ ያደገ ልጅ ፒያሳ አካባቢ ያሉ ብዙ ነገሮች ላይ ከዛ ተነስቶ ነው። ስለዚህ አየህ ጌታን ተቀብለን መጽሐፍ ቅዱስን እያስተማሩ የሚያሳድጉን ሰዎች አሉ። እነዛ ሰዎች በሚቃኙን ቅኝት ነው by the way የምንቃኘው። ምክንያቱም መጀመሪያ ስንመጣ ነጭ paper ነን። ነጩ paper ላይ የሚጽፉት ነገር አለ እና እኔ መጽሐፍ ቅዱስን ማጥናት ስጀምር መጽሐፍ ቅዱስን የሚያስተማሩኝ ሰዎች ሲያሳዩኝ negative ነገር የለም አላሉኝ። ልክ ቅድም እንዳልከኝ መከራ የለም አላሉኝ። መጽሐፍ ቅዱስ ዮሐንስ 16:33 ላይ በዓለም ሳላችሁ መከራ አለባችሁ ይላል። ምንም ግልጽ ነው። ግን ሁሌ መከራውን ጩሁት ግን አይልም። ኢየሱስ ወዲያው አይዟችሁ ነው ያለው። እኔ ዓለምን አሸንፌዋለሁ አለ። ኢየሱስ ዝም ብለህ እስቲ እየው የኢየሱስን አገልግሎት። ኢየሱስ በየቀኑ መከራ ነበረበት። በየቀኑ ስደት አለበት፣ ብዙ ስድብ አለበት፣ ብዙ ብዙ ሊወገር ይሞከራል። ነገር ግን ስለ መከራው ብዙ ትኩረት ሰጥቶ ሲያወራቸው አታይም። ይነግራቸዋል። ግን መጨረሻ ላይ እንደውም በኢየሩሳሌም እንደሚሄድ መከራም እንደሚቀበል ይነግራቸው ጀመር የሚለው almost ሊሰቀል ጥቂት ጊዜያቶች ሲቀሩት ነው። Life አየህ negative ላይ በጣም ትኩረት ካደረግን አደጋ አለው። ነገር ግን ያኛውን ማወቅ የለብንም ማለት ግን አይደለም። ለምሳሌ እኔ በቅርብ ጊዜ አሁን በደንብ እያስተማርኩ ነው ያለሁት how to survive in challenging times፣ በመከራ ውስጥ እንዴት ማለፍ፣ መከራን እንዴት ተቋቁመን ማለፍ እንችላለን። መከራ የለም አይል መጽሐፍ ቅዱስ። መዝሙር 34 ላይ የጻድቃን መከራቸው ብዙ ነው ይላል። ብትነግራቸውም ባትነግራቸውም ሰዎች መከራ ያልፋሉ። ግን እንዴት ተቋቁመው ማለፍ አለባቸው። ግን በመከራ መሃል ደግሞ መጽሐፍ ቅዱስ ምን ይላል መሰል? ጊዜያዊ የሆነ መከራችን ይላል። ማለት መከራ እኮ ለምሳሌ ሰው መከራ ውስጥ ነኝ ሊል ይችላል። Yes፣ መከራ ውስጥ ነው ያለው። ማንም መከራ የሌለበት ሰው የለም። የአሜሪካ ፕሬዚዳንቱን፣ የኢትዮጵያ ፕሬዚዳንቱን፣ ድሃሁን፣ ሀብታሙን፣ ላይሁን፣ ታችሁን ምንም ችግር የለም። መከራ ውስጥ አልፋል። መከራ የየ በራሱ በመልክህ አንተ ባለጠጋ ምትሆን በብልጥግና ውስጥ የሚመጣ ትቀምሳል። ግን መጽሐፍ ቅዱስ ምን አይነት አቋም ነው እንድንይዝ የሚፈልገው ካል ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 ላይ ጳውሎስ ያለን ጊዜያዊ የሆነው መከራችን፣ ቀላል የሆነው የጊዜው መከራችን አለ። አንደኛ መከራችን ቀላል ነው አለ፣ ሁለተኛ ጊዜያዊ ነው አለ። እንዴ ጳውሎስ ያን ሁሉ መከራ ያለፈ ሰውዬ፣ አንተ ስንት ጊዜ መከራ የተቀበለ፣ ስለ ወንጌል እንደዛ ዋጋ የከፈለ ሰውዬ ቀላል ነው አለ።
ከዘላለም ጋር ሳወዳድረው አለ አሁን እዚህ ምኖራት ማልፋት መከራ ቀላል ነው አለ። መከራ ውስጥ ስንሆን ምን እናርግ? ያዕቆብ ምዕራፍ 1 ቁጥር 3 ላይ ያለ ምንድን ነው? ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩታል። ማለት መከራችሁ እኮ የሚወልደው ነገር አለ ይላል። ትዕግስት የሚባል ነገር አየህ፣ ትዕግስት የጸጋ ስጦታ አይደለም። ትዕግስት በመከራ ውስጥ በማለፍ ነው የምታመጣው። ለዚህ ነው አየህ በመቆየት ውስጥ ምን ትማራለህ መሰለህ? ለምሳሌ አዳዲስ ወደ አገልግሎት ውስጥ የሚገቡ ሰዎች ከ senior ከሆኑ ሰዎች ጋር ያለን ልዩነት ምንድን ነው መሰል? በማለፍ ውስጥ ያገኙት ትዕግስት አለ። አየህ maturity ው ጊዜ ራሱ የሚሰጥህ ነገር አለ። በመቆየት almost እኔ አሁን 20 ዓመት አካባቢ ቆየሁ አገልግሎት ውስጥ። 20 ዓመት በመቆየት ያዳበርኳቸው ነገሮች አሉ። ዛሬ እሳት የላሰ ቅባት ያለው ሰው ሊመጣ ይችላል። ግን እኔ ያሉኝ ሁሉ ነገር አይኖረውም። እኔ ያሉኝ ልምዶች አይኖረውም። 70 ዓመት ያገለገለ ሰውዬ አየህ 70 ዓመት መቆየቱ እኮ ራሱ ክብር ነው። አየህ በዛ challenging time ውስጥ stable ሆኖ ተረጋግቶ ተተክሎ መቆየቱ እኮ ለእኛ እኮ ለእሱ እኮ ትልቅ ነገር ነው። ስለዚህ መጽሐፍ ቅዱስ ስታልፉ አለ፣ ስታልፉ ታልፋላችኋል። ማለፊያ አይቀርም። መከራ እናልፋል። ነገር ግን መከራውን በደስታ ቀይሩታል። እንደ ሙሉ ደስታ ቁጠረው ማለት። እና አንዳንዴ በመከራ ውስጥም ሆነ መከራ ነክቶ የሚያውቅም አይመስላቸውም አንዳንድ ሰዎች ስለማያውቁን። ማለት መከራ አይተህ የምታውቅ፣ ርቦ የምታውቅ፣ ተቸግረህ የምታውቅ፣ ብዙ ስደት አይተህ የምታውቅ አይመስላቸውም ብዙ ሰዎች። እና የሚመስላቸው እኛ ከሆነ አልጋ ላይ ወደ ሆነ አልጋ ላይ የወረድን የሚመስላቸው ግን አይደለም። በጣም ብዙ ስቃዮች አልፈናል፣ ብዙ መከራዎች። ጳውሎስ ብዙ መከራዎች እንዳለፈ ይናገራል። ብዙ መከራዎች አልፈናል፣ ግን positive side ደግሞ ያሸንፋል። ለምሳሌ ቅድም እንዳልከኝ confession ይጠቅማል። Positive መናገር፣ መልካም መናገር። መጽሐፍ ቅዱስ እኮ ነው እሱን የሚነግረን። ጳውሎስ እኮ በሁለተኛ ቆሮንቶስ 4:13 ላይ አመንኩ አለ፣ ስለዚህም ተናገርኩ አለ። እና ሞት እየተጠበቀበት በነበረ ሰዓት ጳውሎስ የነገራቸው ምንድን ነው? እንዴ ምንም ችግር የለውም አለ፣ እኔም አምናለሁ አለ። ስለዚህ በእግዚአብሔር እንደሚጠብቀን እናምናለን ብሎ ሲናገር ታየዋል። በጣም ብዙ ቦታዎች ላይ ኢየሱስ የቱ ጋር ነው negative ሲናገር ያየ ነው? እኔ የዓለም ብርሃን ነኝ ነበር የሚል የነበረው አይደል? እያሳደዱት እኔ የምድር ጨው ነኝ ይላቸዋል። እኔ ሕይወት ነኝ ይላቸዋል። እኔ መንገድ ነኝ፣ እኔ እውነት ነኝ። ኢየሱስን ሁሌ የሚናገረው በራሱ ላይ ምንድን ነው? እንዴት ነገ እታመማለሁ ብለህ አታውጅም። ነገ እደህያለሁ ብለህ
እሱኛው ነገር ነው። ምንድን ነው አንዳንድ በአንተ አስተምህሮች ላይ አንታመምም ከሚሉ አንጻሮች የምታነሳቸው ነገሮች፣ ለምሳሌ እነዚህንም ነገሮች ሰው እኔንም ጨምሮ confuse ስላደረገን እንዴት ነው አንታመምም? ሶስተኛው ዓለም አፍሪካ፣ ኢትዮጵያ ገርጂ ቱቦ የሚሸትበት እያለ ከምን አንጻር ተነስቶ ነው ሪቨረንድ ተዘራ አንታመምም የሚለን? ካለንበት ነባራዊ ሁኔታችን ጋር አብሮ አይሄድም ብሎ የሚነሳም ስላለ ነው።
Yes፣ በጣም ጥሩ ጥያቄ ነው። አየህ ምንድን ነው መረዳት ያለብን እዚህ ውስጥ ከተባለ የመጀመሪያው መረዳት ያለብን ነገር ምንድን ነው? ማንም ሰው አሁን የሚመለከቱኝ በጣም መልካም የሆኑ ቅን የሆኑ ሰዎች ማናቸውም ከነገ ወዲያ ለመታመም ፕላን የላችሁም። ፕላን ካላቸው ችግር የለውም። ኮቪድ-19 ስላለ አሁን መሄድ ነው የታመሙ ሰዎች። ማንም ሰው እቤቱ ቁጭ ያለው ለምንድን ነው?
እንዳይታመም ነው።
አየህ፣ ማንም ሰው የመታመም ፕሮግራም የለውም፣ ግን ድንገት ሊገጥመው ይችላል። አየህ፣ ህይወትን ስናየው ሶስት level ብናየው ጥሩ ነው። የመጀመሪያው level ምንም የማያውቁ፣ ምንም ስለ ህይወት ምንም የማያውቁ፣ በቃ የሚሆነው ላይሆን የማይሆነው ላይቀር ብለው የሚኖሩ ሰዎች። እኛ ግን ስንጠራ ሁለተኛው level ላይ ያሉ ደግሞ ሰዎች የሆነ ነገር ይገጥማቸዋል። የገጠማቸውን challenge አሸንፈው የሚሄዱ ናቸው። ሶስተኛው ግን ከዚህ level በላይ ከፍ ብለው እንደ ኢየሱስ ከፍ ያለ ህይወት የኖሩ ነው። እኛ እኮ ምሰሉት የተባለው እሱ ነው። እሱ ገልጦት የሄደው ህይወት ምንድን ነው? የቱ ጋ ነው ጌታ ኢየሱስ ክርስቶስ ሲታመም ያየ ነው? የቱ ጋ ነው ኢየሱስ ክርስቶስ ዛሬ አገልግሎት ላይ መገኘት አልቻልኩም አሞኛል ብሎ መልእክት የላከው? አየህ መጽሐፍ ቅዱስ ሮሜ 8:28 ጀምሮ እኮ የሚነግረን ምን የልጁን መልክ እንድትመስሉ ይላል። አልደረስንበትም ማለት እውነት አይደለም ማለት አይደለም። እኔ አልደረስኩበትም ብሎ መናገር ይሻላል። አየህ እታመማለሁ ብዬ confess አላደርግም። ለምን? መጽሐፍ ቅዱስ በአፍ ቃል ተጠመድክ፣ በአፍ ቃል ተያዝክ ይላል። ምሳሌ ምዕራፍ 6 ቁጥር 2 ላይ የአፍ ቃል ይጠምድሃል አለ። ስለዚህ ለምን በአፌ ቃል እጠመዳለሁ እኔ? ምሳሌ 18 ቁጥር 21 ላይ እኮ ሕይወትና ሞት ይላል መጽሐፍ ቅዱስ በምላስ እጅ ነው ይላል። ማለት ሞትህንም ሕይወትህንም አንተ ነህ የምትጠራው አለ።
ስለዚህ ሰዎች ለምን ሞትን እንጠራለን? ለምን ህይወትን አንናገርም? Okay፣ ህይወትን እየተናገርን ቢገጥመንስ?
እሱኛውን ነው አንደኛ ሪቨረንድ ላነሳልህ የፈለግኩት። ለምሳሌ አሁን ዛሬ ስትነግረኝ ነገር አሃ ከመጽሐፍ ቅዱስ ሀሳብ ለካ አልታመምም ብል እንዲህ ነው ብዬ ወጣው። ከዚህ ቀረጻ ጨረስን፣ ወጣውና ሚስቴን ሄጄ በቃ አንታመም እኔና አንቺ feel free፣ ካሁን በኋላ ህመም ምናምን የለም አልኳት። ነገ ጠዋት ጉንፋን ቢይዘኝ የትላንቱ ማታው እንዴት ነው? ያ ሁሉ ወኔ ነው እንጂ ባክ ብሎ ይያዛል ሰው። ስለዚህ እንዴት ነው አንተስ ታመህ ታውቃለህ? አጋጥሞ ያውቃል? ይህን በዚሁ አጋጣሚ።
በጣም ጥሩ ጥያቄ ነው። አየህ፣ መጽሐፍ ቅዱስ ሲናገር በክርስቶስ ፍጹም የሆነውን ሰው ለመስራት ነው ያለነው አለ ጳውሎስ። እና ክርስቶስን ምንሰብክላችሁ አለ ወደ ፍጽምና እንድንመጣ ነው። ቤተ ክርስቲያን ፍጹም አይደለችም። ወደ ፍጽምና ማለት ቤተ ክርስቲያን ስል እኛን ማለት ነው። እኛ ፍጹም አይደለም፣ ወደ ፍጽምና ነው የምናድገው። እምነትህን እየተለማመድክ እያለ fail ታረጋለህ። ወደክ ማለት ግን ወድቀህ ቅር ማለት አይደለም። ለምሳሌ በእምነት ለምሳሌ እኔ የዛሬ 20 ዓመት፣ 21 ዓመት መጽሐፍ ቅዱስን መማር ስጀምር እንግዲህ እንደነገርኩ የበሽታ መናኸሪያ ነበርኩ እኔ። ዲያብሎስ ብዙ በሽታ እላይ ላይ እየጣለብኝ በጣም የምጨነቅ ሰው። ስለዚህ ጌታ ኢየሱስ ክርስቶስ አሁን መሰረታዊ ሀሳብ ነው። መጽሐፍ ቅዱስ በመስቀል ላይ በሽታህን ወስዶታል የሚል አነበብኩኝ። ፓስተሬም አስተማረኝ። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ክርስቶስ ደግሞ ስለ አንተ እርግማን ሆኗል። ኢሳይያስ ምዕራፍ 53 ቁጥር 5 ላይ ደግሞ በእርሱ ቁስል እኛ ተፈወስን ይላል። ስለዚህ ክርስቶስ በሽታህን ወስዶልሃል የሚለውን ስሰማ እና ታዲያ ምን ላድርግ እኔ ስል አንተ ደግሞ ፈውስህን ውሰድ። ስለዚህ እንግዲህ በብዙ በሽታ ውስጥ ለሚያልፍ ሰው ይሄንን ሲሰማ good news ም ነው። ልክ አንዳንድ ሰዎች እንደሚናደዱትም የሚያናድድም ነገር አለው። ምክንያቱም እኔ የማልፈውና ጥቅሱ አልገጥም አለኝ። አሁን ማን ነው ልክ ነው? አሁን እኔ መጠየቅ የምፈልገው ተመልካቾቼንም የእኔ ልምምድ ነው ልክ፣ መጽሐፍ ቅዱስ ነው ልክ? በቃ ከሁለት አንዱ እንምረጥ። የእኔ ልምምድ ነው ካልን ይዘን መቀመጥ እንችላለን፣ ችግር የለብኝም እኔ። መጽሐፍ ቅዱስ ከሆነ ልክ ግን እኔ ከሆንኩኝ ያልደረስኩት ወደዛ ለመሄድ መስራት ነው። ስለዚህ በጤንነቴ አንጻር ማጥናት ጀመርኩ መጽሐፍ ቅዱስን። መጽሐፍ ቅዱስን አጥንቼ ስጨርስ ጌታ ኢየሱስ ክርስቶስ በሽታዬን በመስቀል ላይ እንደወሰደው 100% እኔ ራሴን እስካሳደግኩ፣ እምነቴን እስካሳደግኩ፣ በዚህ ላይ የጸና አቋም እስካለኝ ድረስ በዛ ህይወት መኖር እንደምችል አነበብኩ። ስለዚህ እሱን አመንኩኝ። እሱን መናገር ጀመርኩኝ። ብዙ experience ኦች ገጥሞኝ ያውቃሉ። ባለፈው 20 ዓመት ውስጥ ምንም አይነት medicine ወስጄ አላውቅም።
ታመህም አታውቅም?
ምንም ጊዜ። ግን ብዙ ጊዜ የተለያዩ ህመም ስሜቶች ተሰምተውኝ ያውቃል። ለምሳሌ ወድቄ ወድቄ አውቃለሁ። Physically አሁን አንዳንድ ህመሞች እኮ የሆነ በሽታ ቫይረስ ምናምን መጥቶ አይደለም። ማለት የሆነ ጊዜ ወደ church እየመጣው እያለ ጭቃ ነበረ መንገዱና ከሆነ ግንብ በአቋራጭ እሄዳለሁ ብዬ መንገድ በጉዞም በእግር አይደለም የምንሄደው፣ በእግር ለማቋረጥ በሆነ መንገድ ስዘል ከሆነ ግንብ አመለጠኝ ላይ ያለው እግሬ እና ወደ ታች ወደ ወንዙ ውስጥ የወረድኩት። ከዛ ወርጄ በጉልበቴ ብረት ላይ ነው ያረፍኩት። አሁን እንግዲህ እግዚአብሔር ፈውሶኛል ብዬ ማምን ሰው ነኝ። ምን ላደርግ ነው በዚህ ሰዓት?
እኮ ወድቀህ ስትገኝ እንዴት?
አዎ፣ ከዛ መነሳት አልቻልኩም። እና ስወድቅ ያዩኝ ሰዎች መዓት ሰው ሮጦ መጣ፣ አወጡኝ። ወደ ላይ እግሬ መዘርጋት አልቻለም። ተሸከሙና ወደ ላይ አወጡኝ። ጎትተው አይዞ ይሉኛል። ደም ይፈሷል። ሱሬ የነበረችኝ በጣም ወዳት ሱሬ ተቀዳለች። ብዙ ስሜት ነው የሚፈጠርብህ። እንግዲህ ስንቱን ነው manage የምታደርገው? ከዛ በዛ መካከል እያለው አንድ thought ወደ ውስጥ የመጣ፣ ገና ጌታን ተቀብዬ 2 ዓመቴ ምናምን አንድ ሀሳብ ውስጥ የመጣ ምን የሚለው መሰለህ? በመገረፉ ቁስል ተፈውሰሃል። ይቻላል እኮ፣ በቃ እግሬ ተሰብሯል ብለህ ቤት መቀመጥ ይቻላል። የትኛው ይሻላል? ከዛ ደግፈው ይዘውኛል፣ ለሁለት ተሸክመውኛል። አታርገው፣ እግሩ እንዳትነካው መዓት ያው መቼም ታውቃለህ፣ እንዲህ አይነት ነገር ሲፈጠር እኛ ሀገር መዓት ሀሳብ ይሰጣል። እናቶች መጡ፣ አባቶች ገቡ፣ እንደዚህ ሆኖ በዚህ ወጥቶ ይሉኛል። በቃ ቶሎ ሐኪም ቤት በእንትን በእንጨት አምጡና አስተኙት። እና ልክ እንዲህ እንደ ሬሳ ሊሸከሙ፣ እንደ ቃሬዛ ሊሸከሙ ይባል። ከዛ በዛ መሃል እንግዲህ በጌታ መሆኔ 2 ዓመቴ ምናምን ሀሳብ መጣ። ምን የሚል? በመገረፉ ቁስል ተፈውሰሃል። አየህ፣ ቻሌንጁ ስለሌለ አይደለም መልሱ ያለው። ከዛ ይዘው ነበር ሁለት ወንዶች እና መርገጥ አልችልም፣ ተሸክመውኛል። ሎሉስ ልቀቁኝ አልኳቸው። ትወድቃለህ አሉ።
ልቀቁኝ፣ በጌታ በኢየሱስ ስም ልቀቁኝ። ምናልባት ለአንዳንድ ሰው እብደት ሊሆን ይችላል። እምነታቸውም እዛ level ድረስ ካልደረሰም እንዲሞክሩት አላበረታታም። ምክንያቱም መጽሐፍ ቅዱስ በደረስንበት በዛ እንመላለስ እንጂ የሚለው በተዘራ level እንሄድ አይልም። የኔ ያኔ ነበር፣ ከኔ ያለፈ ብዙ እምነት ያለው ሰው እንዳለ አምናለሁኝ። በኋላ ልቀቀኝ አልኩት። ከዛ አንደኛው ስላላመኑኝ አንዱ ለቀቀኝ እና ስረግጥ አንደኛው እግሬ ቆመ። ለእኔም surprising ነው፣ እውነት ልነግርህ አልችልም። ምክንያቱም ገና እምነት እየተለማመድኩ ያለው ሰው ነኝ እና ብትወድቅ ምን ታደርግ ነበረ? ምንም፣ ተነስቼ ከወደቅኩበት ተነስቼ መሄድ እቀጥላለሁ። ከዛ ሁለተኛውም ሲለቀኝ ቆምኩ። ያውኛል ሁሉም ፍጥጥ ብለው ምንድን ነው ያደርግ? በጌታ በኢየሱስ ስም ቆሜያለሁ። ይኸውላችሁ ወገኖቼ ጌታ ኢየሱስ ክርስቶስ አዳኝ ነው። ኢየሱስ ክርስቶስ ፈዋሽ ነው። ይሄውላ አይናችሁ ያየ ታምራት የሰራው የናዝሬቱ ኢየሱስ በቃ ገብተዋል። ቆምኳ።
የአንተ የወንጌል ገበያ ሆንል ማለት ነው።
ከዛ ሄደ ጴንጤ ምናምን ይሉኛል አንዳንዶች። አንዳንዶች አይገርምም እንደ አንተ እንደዚያ የተንከረፈፈ እግሩን ሰብስቦ ምናምን ይሉኛል። በቃ ከዛ ነው ወንጌል ሰብኬ ወደ church ነው የመጣሁት። እውነት የለም በተቀደደ ሱሪ። ከዛ church ቁጭ ብዬ ሱሬን ስሰበስበው ወደ ላይ ደም ፈሶ ካልሲዬ ድረስ ሄዶ፣ ግን ይኸው 20 ዓመቱ ነው። ምንም ነገር ሆኜ አላውቅም።
በጣም የሚያስደንቅ ነው።
ስለዚህ እምነታችንን አየህ ስትለማመድ መጽሐፍ ቅዱስ ጢሞቴዎስ 4:7 ላይ እግዚአብሔርን ለመምሰል ራስን አስለምድ ይላል። Train አርግ ነው የሚለው። ስትለማመድ fail አደረክ ማለት ዛሬ አመመህ ማለት ነገ ላይ አትወጣውም ማለት አይደለም። የ flu ስሜት ተሰምቶ ያውቃል። Of course ለአንዳንድ ሰዎች ቅዠት ሁሉ ሊመስላቸው ይችላል። የሚያውቁኝ ሰዎች ለምሳሌ አሁን ቤተክርስቲያን ውስጥ 10 ዓመት ያሉ ሰዎች አሉ። አንድም ቀን እኔ flu ይዞኝ አይተውኝ አያውቁም። ተሰምቶ እኔ flu እኔ ላይ ነው የተጫወተው። Flu እኔ ላይ እንደተጫወተው ማንም ላይ አልተጫወተም። ሰው ገና flu ይዞኛል ሲለኝ በስልክ እኔ ይዘኛል። ግን አየህ ከመማረርም አንዳንድ ነገሮችን ታመልጣል። ይሄንን ነው ኢየሱስ ይዞልን የመጣው ህይወት ነው። ይሄ ወደዚህ ህይወት ለመድረስ ምን እናርግ? ተለማመድ አለ። ስትለማመድ ሰው ሪጎሬ ሲመታ በአንድ ቀን እንደው angle ኡ ስር ዘው 90 ዲግሪ ይመታል እንዴ? አይመታም። ስትመታ እዛ ማዶ ትመታ፣ ችግር የለውም አምጣው፣ ኳሱን አስቀምጥ፣ ድጋሚ ሞክር። አሁንም የባሰ አራከው፣ ችግር የለውም አምጣው። ተለማመደው፣ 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 የሆነ ቀን ሆነ ታገኘዋል። ማንም ሰው በአንድ ቀን record ስላልሰበረ natural ኡ ዓለም ላይ ተስፋ አይቆርጥም። እኛም የእግዚአብሔር ቃል እውነትን ስንለማመድ ወዲያውኑ ስላልሰራልን ተስፋ መቁረጥ የለብንም። መለማመድ ነው ያለብን፣ face ማድረግ ነው ያለብን፣ fight ማድረግ ነው ያለብን። ይሰራል ደግሞ።
አይ መልካም፣ እንግዲህ እንደዛ ካልክ ለመሰለ ሪቨረንድ አንዳንድ ማነሳል ነገር እንደው የሆነ በቀልድም ቢሆን የተነሱ ነገሮች ሰምተህ የምታውቅ ከሆነ አንድ አገልጋይ ከሆነ ቤተ እምነት መጣ እና አንድ ሰው ጉድጓድ ውስጥ አንተ ልክ ቅድም ገባሁት እንዳልከው ገባ። አንድ ከሆነ ቤተ እምነት መጣና አንተ ማን ውደቅ አለህ አለው። ከዛ የሚቀጥለው ደግሞ ከሌላ ቤተ እምነት መጣና በቃ አይዞ እንጸልይልሃለን፣ እግዚአብሔር ይረዳሃል፣ አንድ ቀን ትወጣለህ ምናምን ብሎ ጸለየለት። እናንተ መጣችሁ አሉ። እዛው ጉድጓድ ውስጥ እንዳለ አይዞ አልወደክም፣ አልተሰበርክም አሉት አሉ። ይህን ሰምተህ ታውቅ ይሆን?
አልሰማሁም። አሁን ነው የሰማሁት፣ ግን ደስ ብሎኛል። ምንድነው መሰለህ፣ እኔ አሁን እኔ በሆነ የመጣሁት አልወደክም አልለው። It's okay ነው የምለው። ምንም ችግር የለውም። እኔም የሆነ ቀን እዛ ጋር ነበርኩ ነው እዛ ያ destiny አይደለም።
ለምን መሰለህ?
አየህ ምንድነው መሰለህ፣ እምነትን አንዳንድ ሰዎች ምን ያደርጉታል? እምነት የሚመስላቸው ሁኔታን fact ን መካድ ይመስላቸዋል። No።
እሱ ነው አንዱ fact ን መካድ ነው። እዛ ውስጥ እንዳለ አልወደኩም በል፣ confess አርግ፣ አውራ፣ ተነስቻለሁ በል፣ ቆሜያለሁ በል የሚል ንግግር ነው የሚመስለው።
That's not scriptural። መጽሐፍ ቅዱስ ምንድን ነው መሰለህ፣ ደካማው ይላል እኔ ብርቱ ነኝ ይበል ይላል። ደካማው እኔ ብርቱ ነኝ ይበል ምን ማለቱ መሰለ? መድከምህንማ አውቋል።
ስለዚህ መነሳትን ነው ማውራት ያለብን።
አዎ፣ መውደቅህንማ ለምን እነግርሃለሁ? ወድቀሃል እኮ፣ መውደቅህን ያስረዳሃለሁ። እንዴ እግዚአብሔር እኮ አዳም ጋር መጥቶ ምን አለው? አዳም ወደቀ። እግዚአብሔር መጥቶ ወድቀሃል አላለው። እግዚአብሔር መጣ ነው የሚለው አይደል? ቀኑ ሲመሻሽ እግዚአብሔር አዳም ወዴት ነው ያለኸው እያለው መጣ ይላል የእግዚአብሔር። አዳም ተሸሸገ ይላል። ከዛ የት ነው ያለው ሲል ድምፅህን በገነት መካከል ስለሰማሁ እዚህ ዛፉ ስር ተሸሽጌያለሁ አለ። እና እንዴ ከነገርኩ ዛፍ እንዳትበላ ካዘዝኩህ በላ፣ አዎ ሴቲቱ ሰጠችኝና ራቁቴን ስለሆንኩ ፈራሁ አለው። ከዛ በጣም የሚገርመኝ ቃል ራቁትህን እንደሆንክ ማን ነገረህ አለው። ቆይ ጉድጓድ ውስጥ ወድቆ እዛው ጋር እንደሚቀበር ማን ነግሮት ነው የፈራው?
ማን ነገረው እዛ ውስጥ እንደሚቀር? እንዴ ወድቀን አናቅም ወይ? ተሰናክለን አናቅም ወይ? ጭቃ ውስጥ ገብተን አናቅም ወይ? ገብተን እናውቃለን እኮ። ጭቃ ውስጥ መሆንህን እኮ እንዴ ማለት ጭቃ ለነካው ሰው ጭቃ ነክቶሃል ወንድሜ፣ ጭቃ ነክቶሃል፣ ጭቃ ነክቶሃል፣ አንተ ጭቃ ነህ ብለህ መስበክ ነው የሚያዋጣው እንዲወጣ ወይስ ጭቃ ውስጥ ነው ያለው? በናዝሬቱ ጌታ በኢየሱስ ስም ካለህበት ጭቃ ውስጥ ትወጣለህ። ወንጌል መቼም ይሄ ነው። What is the good news? Good news እኮ ሰውየውን ጭቃ ውስጥ እንዳለ መንገር አይደለም። ጭቃ ውስጥ እንዳለ ማለት አሁን ሰውን ሄደ መንገድ ላይ ኃጢአተኛ ነህ ብትለው ማንም ይከራከራል እንዴ? ማንም አይከራከርም። ለምን? ምን አዲስ ነገር አለው ነው የሚል። ማን ጻድቅ አለ ነው የሚል። ግን አንድን ሰው ሄደ ጻድቅ ነው በለው እስቲ። እኔ ይላል። እኔ አየህ፣ negative ን በመንገር ነው እኛ ማለት ክፉን በመንገር መልካም እንዲሆን ነው የምንሞክረው። አይወጣም ሰው። ይኸውልህ ሰው እግዚአብሔር የሰራለትን ነገር ይኸውልህ አንተ በአንተ አቅም ለምሳሌ መጽሐፍ ቅዱስ ላይ ልምጣ። ጌዲዮን ፈርቶ ነበር ይላል። ከመፍራቱ የተነሳ ተደብቆ ነበር አይልም? ተደብቆ አልነበረም። ምን ማለት እንስራ ውስጥ ሰውየው እኮ ነው ያለው፣ እየወቃ ነው ይላል። መልአኩ መጣ። እግዚአብሔር እንዴት እንደሚያስብ እኮ ነው የምታየው። መልአኩ መጣና አንተ ጌዲዮን፣ አንተ ቦቅቧቃ፣ አንተ ፈሪ እንዴት ትፈራለህ አለው? አላለውም። ምንድን ነው ያለው? አንተ ጽኑ። ለምንድን ነው እግዚአብሔር የሚለውን ማንለው ነው? አንተ ጽኑ ሲለው ጌዲዮን ጥያቄ ተፈጥሮ ይኸውልህ፣ ለወደቁ ሰዎች ተነስተሃል ስትለው ግራ ነው የሚገባው። ግራ የሚገባው መውደቁን ነው እሱ የሚያውቀው። እግዚአብሔር መጥቶ አንተ ጽኑ ኃያል፣ አንተ ጀግና ወታደር ሲለው I hope ሰው ስለ የፈለገ ሰው የለም፣ ጥሩነቱ ሰው የለም። ከዛ እግዚአብሔር ከአንተ ጋር ነው ሲለው ሆሮ ጉዳል እግዚአብሔር ከኛ ጋር ቢሆን ኖሮ ለምን እዚህ ሁሉ ውስጥ ገባን አለ። አየህ ጌዲዮን የመሰለው እግዚአብሔር ትቷቸው ስለሄደ የመሰለው እንደዛ የገቡት። No, no, no፣ no፣ ይኸውልህ ተነሳ ውጣና ምድማያንን እንደ አንድ ሰው አድርገህ ምታ አለው። ብዙ ተከራክሯል ጌዲዮን። At the end of the day ግን ጌዲዮን የእግዚአብሔር ሐሳብ አሸነፈው። ስለዚህ እምመክራቸው ለተመልካቾቼም አየህ የእግዚአብሔር ሐሳብ ይሻላል፣ እኔ ደሃ ነኝ የሚለውን ከማወጅ መጽሐፍ ቅዱስ ደካማው ብርቱ ነኝ ይበል ብሎ፣ ስለዚህ ኪስ ውስጥ ምንም የለም፣ ምንም የለህም። በኋላ ስንመጣበት እሱን ከጠየቀኝ አነሰዋለሁ። እና አየህ ብልጽግና አንድ ነገር ስላልሆነ ማለት ለምሳሌ የአእምሮ ድህነት አለው ሰው። ስለዚህ እኔ በክርስቶስ ኢየሱስ ከድህነት እርግማን ተዋጅቻለሁ ቢል ይሻለዋል። ድህነትን ምን ታውጀዋለህ? በሀገር በዓለም የታወቀ ነው። በመዝገብ እኮ ነው ያለነው። በ UN መዝገብ ላይ እኮ አለን። ከድሆች ከድህነት ወለል በታች ብለው ጽፈውልን ምን እሱን ማወጅ ምን ይጠቅማል? አየህ እምነት የሚጠይቀው እኮ ካለህበት ተቃራኒ ነገር መናገር ነው። ዘፍጥረት ምዕራፍ 1 ላይ እንሂድ። እግዚአብሔር ጨለማ አየ ይላል። ምንድን ነው ያለው? ብርሃን ይሁን አለ። ስለ ጨለማ አወራ። ኢየሱስ ምን አለ? ማንም ያለው ነገር ማርቆስ 11:23 ላይ ማንም ያለው ነገር እንዲደረግለት ቢያምን አለ ሳይጠራጠር ይሄንን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል አለ። አየህ ስለ ተራራው ማውራትህን አይደለም እግዚአብሔር የሚፈልገው፣ ተራራውን ተነቀል ስትለው ነው እግዚአብሔር የሚፈልገው። እግዚአብሔር ያለውን እይታ ነው አሁን ማግኘት ያለብን። እሱ ምንድን ነው? ያለህበት ሁኔታ በጣም አሳዛኝ ሁኔታ ነው። ነገር ግን የምትናገረው ሁኔታውን አምነህ ሳይሆን ቃሉን አምነህ ነው። ግን በጣም በቃ ብዙ ጊዜ ሰዎች misunderstand ሲያደርጉትም እንደሱ ይላሉ ብለው ሲሉትም የምሰማው ምንድን ነው፣ fact ግን አንክድም።
አዎ እሱኛውን ነው deny ያደርጋሉ።
ፍጹም fact ን ለምን ትክዳለህ? ለምሳሌ ንፍጡ እየተናፈጠ ይላሉ አንዳንድ ሰዎች፣ አልታመምኩም ይላሉ። ይኸውልህ ንፍጡን እየተናፈጥክ እያለ ጉንፋን አልያዘኝም፣ እሱ ውሸት ነው።
አዎ እሱን ነው እኔም ቀርቤ አንደኛ መረዳት የፈለግኩት ከአንተ ሪቨረንድ ምንድን ነው፣ ለምሳሌ አንድ ልጅ የአንተን ስብከት የሚወድና የአንተን ስብከት የሚከታተል ልጅ እኔ በቅርብ ማቀው ልጅ አለ። ጉንፋን ያዘው። ጉንፋን እንደያዘው እኔ በድምፁ አውቄያለሁ። አፍንጫው ላይ የተለያዩ symptom ኦችን እያየው ነው። በል እንዳታጋባብኝ አልኩት። ይሄንን ስለው no, no, no፣ እኔ አላመመኝም አለኝ። ከዛ እኔ የእውነት ነው ብዬ ተቀበልኩትና ከሱ ዋልኩ። ጠዋት ስንተፋተፍ ነው የተገኘሁት። ይሄን እንዴት ትረዳዋለህ? እንደሱ ታስባላችሁ ብሎ ስለሚታሰብ ነው።
አየህ አንዳንድ ነገሮችን በትክክል ያው አንዳንድ ጊዜ ምንድነው መሰለህ ሰዎች ሲያድጉ በትክክል እንዴት መሰለህ ሲከተል ሰው በትክክል መከተል አለበት። ምክንያቱም አንዳንድ ነገሮችን ቆንጥሮ ሊወስዳቸው ስለሚችል ማለት ነው። ለምሳሌ flu ን አይደለም መካድ ያለብህ፣ ፈውስህን ነው መናገር ያለብህ። ይሄ እውነታ ነው፣ አትካደው። አብርሃም ልጅ የለውም አልካደም እግዚአብሔር። ምን ትክዳለህ? አብርሃም ልጅ የለውም። ልጅ መንፈሳዊ ነገር አይደለም፣ ይታያል።
የሚነካ ነገር ነው ልጅ። ስለዚህ እግዚአብሔር መጣና ግን አብርሃም አለ የብዙዎች አባት ነህ አለው። አብርሃም ልጅ የለም ቢለው ምን አብርሃም ማን ይነግረዋል ልጅ እንደሌለ? እሱም ያውቃል፣ ሰውም ያውቃል፣ ሰፈርም ያውቃል። እግዚአብሔር መጥቶ ግን ሁኔታውን የሚቀይር ነገር ነው እንጂ የነገረው ያለበትን ሁኔታ አልነገረው። ያለንበት ሁኔታ ታምሜ ሊሆን ይችላል። የቱ ይሻላል? ታምሜ ያለሁ ብሎ ማወጅ ይሻላል? በመገረፉ ቁስል ተፈውሻለሁ የሚለውን ማወጅ ይሻላል። Don't deny the fact, but speak the truth። አየህ፣ ሁኔታውን አትካደው፣ እውነቱን ግን ተናገር። እውነቱን ያለሁበት ሁኔታ አይደለም። እውነቱ የእግዚአብሔር ቃል የሚለውን እውነቱ ምንድን ነው? በመገረፉ ቁስል ትፈወሳላችሁ አይደለም፣ ተፈውሳችኋል። It's past tense፣ ያለፈ ጊዜ ነው። ተፈውሳችኋል ከሆነ የተፈወስኩትን ሳምን ዛሬ ይሰራልኛል። ነገር ግን አሁን ያለሁበትን ሁኔታ ግን don't deny the fact። ለምሳሌ ገንዘብ የለህም እና ከአንተ ገንዘብ መውሰድ ፈልጌያለሁ። እምነት የለሽ ስለሆንክ አይደለም ይቅርታ ብር ስጠኝ የምልህ። ነገር ግን I don't believe that እኔ ድሃ ነኝ በቃ ለዘላለም ገንዘብ አይኖረኝም ብዬ አላምንም። በክርስቶስ ኢየሱስ መባረኬን ነው የማውጀው። ይሄ ደግሞ ይሰራል።
ስለዚህ በባዶ ነገር ላይ መናገር እንጂ ባዶውን ነገር መካድ አይደለም ነው።
እምነት ክህደት አይደለም። እምነት ያለህበትን ሁኔታ መቀየሪያ፣ ነገሮችን የሚቀይር እንጂ ያለን እውነታ የምትክድበት፣ ኮቪድ-19 አልመጣም ብለህ አትክድም። ማለት ወይ በቃ አሞሃል።
እንግዲህ ተመልካቾቼ ከሪቨረንድ ተዘራ ያሬድ ጋር የክብር ሕይወት ቤተክርስቲያን ዋና መጋቢና ባለራዕይ በጣም ጥሩ ቆይታ እየሰጠን ያለው። እርግጠኛ ነኝ ከዚህ ፕሮግራም ሪቨረንድ ተዘራ ያሬድ ማን ነው ብላችሁ ጥያቄ ላላችሁ ሰዎች በጣም አስደሳች መልስ እየሰጠን እንደሆነ አምናለሁ። ግን ገና ቀጣይ ብዙ ጥያቄዎች ይዤለታለሁ። እነዚህን ጥያቄዎች አብረን እንከታተላለን። እቀጥላለሁ። ሪቨረንድ፣ በጣም ጥሩ ቆይታ እየሰጠን ያለው፣ ግን ስላንተ አንድ ነገር ሰማሁ። የሪቨረንድ ተዘራ ያሬድ ትምህርቱ ከውጭ አገልጋዮችና መጽሐፍቶች የተቀዳ ነው። በተለይም ደግሞ ከብልጽግና ጋር ተያይዞ ብዙ የውጭ አገር ሰባኪያንን የሚያስኬድ ነው። በተለይም ደግሞ ብልጽግና ላይ አተኩሮ የሚሰብክበት ምክንያት የእኛ ማህበረሰብና ቅዱሳን በድህነት ውስጥ ስላለ ስካር እየነገራቸው ነው ብሎ የሚያስቡ አለ። መልካም ነገር ስትናገር እንድንሰክር ነው እንድንረዳው የምትፈልገው ነገር አለ። ይህን ብትመልስልኝ ደስ ይለኛል።
እሺ፣ በጣም thank you። ምንድን ነው ማለት የምፈልገው ያው በሶስት ከፋፍዬ በተለያየ ነገር ከፋፍዬ ላስረዳው። የመጀመሪያው ነገር እንግዲህ ኢትዮጵያ ውስጥ ወንጌል ሲመጣ የመጣው ሐዋርያት ሥራ ምዕራፍ 8 ላይ እንደሆነ ይናገራል በሐዋርያው ፊልጶስ በኩል። ከዛ በኋላ ያው በተለያየ መንገድ ነገሮች ስለተበላሹ ሚሽነሪዎች ገቡ። ያው ታሪኩ በ100 ዓመት ታሪክ ውስጥ 200 300 የሚወስዱት አሉ። ችግር የለውም፣ እሱ ላይ ምንም ጥያቄ የለኝም። እኔ በየትኛውም ዘመን ይግባ ወንጌል። ተመልሶ እንደገና ሲመጡ የመጡት ነጮች ናቸው።
አዎ፣ እዚህ ላይ ምንድን ነው መሰለ፣ ትምህርትህ ራሱ ኢትዮጵያዊ ይዘት የለውም ይላሉም ብቻ አይደለ፣ እኔም አንዱ ነኝ። እና ኢትዮጵያዊ ይዘት የለውም። የምሰጣቸው ምሳሌዎች ምናምን ይሄ አገረኛ አይደሉም። አብዛኛው ምሳሌዎች እነዚህ ነገሮች ከምን የመጡ ናቸው?
እንግዲህ ምንድን ነው መሰለ፣ ምናልባት ወይ ሙሉውን መልእክቴን አልሰማው። በጣም እንደው በአገር ቤት እንትን በመጠቀም አማርኛ ራሱ ትንሽ ይከብዳል ይለኛል ሰው። ልክ ነው። ኢትዮጵያ ውስጥ ወንጌል ሲገባ፣ ቅድም የጀመርኩልህ ልቀጥልና፣ ኢትዮጵያ ውስጥ ወንጌል ሲገባ የገባው ነጮች ነው ያመጡት። ቴዎሎጂ ትምህርት ቤቶቻችንም በሙሉ በነጮች ነው የተጀመሩት። ቸርቾቻችን በሙሉ የተጀመሩት በነጭ እና እኔ መናገር ስጀምር የፓስተር ተዘራ ትምህርት ከነጮች ነው የተወሰደው ወይ ምናልባት በሌላ ቋንቋ ከአንተ ፈረንጅ የኔ ፈረንጅ ይሻላል ከሆነ እሱን እስማማለሁ። እሱ ላይ እስማማለሁ። የኔ ፈረንጅ የተሻለ ፈረንጅ ነው ከሆነ። ግን ማን ነው የራሱን ቴዎሎጂ የሰራው ነው እዚህ ሀገር? ይክነት አይደል? ማውራት አንችልም። ግን ምንድን ነው የወሰድነው? መልካም ነገር ምን ችግር አለ? ምንም ችግር የለውም። ህንፃ ጥበብ የተማርነው ብዙ ሁሉን ነገር ከዛ እኮ ነው የወሰድነው። ከተለያዩ ዓለሞች ነው የወሰድነው። እሱ በራሱ የኢትዮጵያዊ ይዘት የለውም ለሚለው ሀሳብ የመጀመሪያው ደረጃ በጣም እንደውም ኢትዮጵያዊ ነው የኔ። ግን አንዳንዴ ምን ይሆንብኛል መሰለ፣ የተለያዩ መልካም ሰዎች፣ አንተ በህይወትህ የምትከተላቸው ሰዎች፣ influence ያደረጉ ሰዎች color ሊኖርህ ይችላል። ምክንያቱም እኔ ከነጮች ጋር ሰርቻለሁ፣ ከጥቁሮች ጋር ሰርቻለሁ። ሁለተኛ ኢትዮጵያዊ ለኢትዮጵያዊ ብቻ ብዬ አላምንም። እኔ እኛ ለሁሉም ነው የተጠራን። ወንጌልን ለኢትዮጵያኖች ስበኩ አይደለም። ምናልባት ከኢትዮጵያ እንጀምራለን። ለዓለም ሁሉ አድርሱ ነው የተባለው። ስለዚህ ለዓለም ሕዝብ ሁሉ ለማድረስ ደግሞ ዓለም በሙሉ መንደር እኮ እየሆንን ነው። አሁን እኮ ውሃን የምትባል ከተማ የተፈጠረ ቫይረስ ነው አዲስ አበባ ያለው። ገብቶሃል? እኛ ደሴት መሆን አንችልም አደለ? የዓለም ነገር እኛን አይመለከተንም፣ እኛ ብቻ የሚባል ነገር የለም። ካልተመለከተን ለምን አይወጣም ሰው? ኮቪድ አይመለከተኝም ይበላ አሁን ማለት አይችልም። ለምሳሌ ዓለም መንደር እየሆነች ነው፣ ተሰብስባ ወደ አንድ ሰፈርነት እየተቀየረች ነው ያለው። ስለዚህ አገልግሎታችን ከ local አልፎ ሌሎችን ሊደርስ ይገባል። ሌሎችን ለመድረስ ደግሞ ሌሎች ያሉበትን ማወቅ ልክ ነው ያስፈልገናል። አለበለዛ ምንድን ነው የምትሆነው መሰለ? ለምሳሌ የኢትዮጵያዊ ቀልድ ቀልደህ አሜሪካዊ አይስቅም። ለምን? የኢትዮጵያ ባህል ሊገባው ይገባል። ለምሳሌ የእኔን መልእክት ወደ እንግዲህ በሲዲ የተቀዱ በ MP3 format ያሉ ወደ almost 90 አካባቢ መልእክቶች አሉ። በጣም ብዙ ሰዓት ያስተማርኳቸው። በእኔ መልእክት ውስጥ ሰው በጣም ይስቃል። እንደውም አንዱም በጣም የሚተቸኝ ሰው ብዙ ሰው ይስቃል ይሉኛል። የሚስቁት ለምንድን ነው ካልከኝ ኢትዮጵያውያኖችን ስለማገለግል ኢትዮጵያውያኖች ስለሚገባቸው ነው። እና ሕፃን ልጅ የ8 ዓመት ሕፃን ልጅ ቁጭ ብሎ ከሰማኝ እገባዋለሁ። ለምን? በጣም አቅልዬ ነው የምናገረው። በጣም down to earth እታች መሬት አውርጄ ሰውየው ሊገባው በሚችለው መልኩ ነው መልእክቱን ማመጣው። ነገር ግን ለምን የጥቁሮችና የነጮችን መጽሐፍ ታነባለህ ማለት አይቻልም። ምናልባት የኔን ነጭ መጽሐፍ አንብብ ከሆነ እሱ አንድ ነገር፣ ወይ ቅድም እንዳልኩት የእኔ ፈረንጅ ከአንተ ፈረንጅ ይበልጣል ከሆነ አንድ ነገር እንጂ እኔ ያሉኝ መጽሐፎች ለምሳሌ systematic theology ላይ የምንጠቀመው የትኛው systematic theology አለን? የኢትዮጵያ አለን? የለንም እኮ። ሁሉ ወይ ከእንግሊዘኛ ወደ አማርኛ የተተረጎመ ነው። ለምሳሌ እኔ ሁሉም አብዛኞቹ systematic theology የሚያስተምሩ ሰዎች መጽሐፎቻቸው አሉ ቢሮ ውስጥ። እነዚህ መጽሐፍቶች ከየት ነው የመጡት ካልከኝ ከነጭ ነው፣ ወይ አሜሪካዊ ነው፣ ወይ አውሮፓዊ ነው፣ ወይም ጥቁር ነው። የቱ ሰው በህይወት ላይ አግኝተሃል ወይ? አንዳንዴ access ነው ማለት የትኛውን ሰውዬ አግኝተህ ሰምተሃል። ምንም ጉዳት። ሁለተኛ ነጭ ስለሰማን ጥቁር ስለሰማን ምን ችግር አለው? As long as መጽሐፍ ቅዱስን ላይ እስከተመሰረተ ድረስ። ለምሳሌ ብዙዎች የሚከተሉት ዋይን ግሩደም አሜሪካዊ ነው። አሜሪካዊ ስለሆነ አለኝ እዚህ ፊት ለፊቴ መጽሐፉን ከሰጡኝ በጣም ጥሩ ነው፣ አምጣው። እኔ እንደውም ይህም መናገር ያን systematic theology one of theology ትምህርት ውስጥ በጣም በ evangelicals ውስጥ በጣም ከሚደነቁ ሰዎች መካከል ሉዊስ ቤርክሆፍ systematic theology መጽሐፉ በጣም ይደነቅ ነው። ሉዊስ ቤርክሆፍ ኢትዮጵያዊ አይደለም፣ አሜሪካዊ ነው። ስለዚህ አየህ ምን ችግር አለው? ምንም ችግር ይሄ መጽሐፍ ስለተጠቀመ ሰው ጉዳት አለው? ምንም ጉዳት የለውም። ምክንያቱም access ኡ ኖሯቸው እድሉ ኖሯቸው ያጠኑ ያነበቡ ግሪኩን Hebrew ን ያጠኑ ሰዎች ይሰጡናል። ስለዚህ ከእነሱ ኮፒ አድርገን ከዛ ደግሞ መጽሐፍ ቅዱስን አጥንተን ብናስተምር ጉዳት የለውም። ከዛ ተጨማሪ ግን ለምሳሌ መልእክቶችህ ምንድን ነው የምትሰብከው? ብልጽግና ነው ወይ የምትሰብከው? እኔ መጽሐፍ ቅዱስን ሳነብ የብልጽግና ወንጌል የሚልም የለም፣ የድህነት ወንጌል የሚልም የለም። ለምሳሌ ብልጽግና የሚለውን ሀሳብ በደንብ ሰው ሊረዳው ይገባል። ለምሳሌ አንድ የሳይንስ አስተማሪ ዛሬ ስትደርስ ህዳር ላይ መጣህ እንበል፣ ትምህርት ቤት ውስጥ ስትገባ ዛሬ ማስተምራችሁ የባዮሎጂ አስተማሪ ሊሆን ይችላል፣ ስለ አፍንጫ ነው ብሎ ሰማኸው። ኦ ለካ ይሄ ሰውዬ አፍንጫ አስተማሪ ነው አይባልም። ይሄ ሰውዬ የሳይንስ አስተማሪ ነው። ነገር ግን እኔ በደረስኩ ሰዓት ስሰማው ምን እያስተማረ ነበረ? ስለ አፍንጫ። በጣም የማዝነው አንዳንድ ጊዜ ሰዎች describe የሚያደርጉበት መንገድ ማለት ዝም ብሎ ጭፍን ጥላቻና ድፍን ያለ ማለት ነገም እኮ እግዚአብሔር ፊት ትቆማለህ ማለት ለምን እንደዚህ ያልክ መባልም እኮ ይመጣል አይደል? ለምንድን ነው እንደዚህ ያረከው? ዝም ብሎ በቃ ገበያ ውስጥ ለመግባት የሚፈለጉ ነገሮች ናቸው። ግን ብልጽግና ታስተምራለህ ወይ? አዎ። ምክንያቱም መጽሐፍ ቅዱስ ውስጥ ስላገኘሁት ነው ብልጽግናን ማስተምር። አንዱ ትምህርቴ ነው፣ ሁሉ ትምህርቴ አይደለም። እንደውም እስከ ዛሬ ካስተማርኳቸው እንደዚህ በ line ካስተማርኳቸው ትምህርቶች ውስጥ የሚገርም 90 አካባቢ ደርሷል። ብልጽግና በሚል ርዕስ አስተምሬ አላውቅም።
Divine Show ከሶፊ ጋር።
ለምሳሌ ይህን ያነሳሁልህ አንደኛው ከብልጽግና ጋር ነው። ለምሳሌ ሪቨረንድ ተዘራ ከብልጽግና ጋር ብዙ ጊዜ ስለ ወንጌል ኢየሱስን ተኮር ነገር ከማውራት ይልቅ ከምድር ጋር የተያያዙ ነገሮች ይሰብካል። ይሆንልሃል፣ እንዲህ ታደርጋለህ፣ መኪና ትገዛለህ፣ ቤት ትገዛለህ፣ እንደዚህ አይነት የሚል በጣም ቁንጽል ሀሳቦችን ይዞ ይናገራል የሚል አስተሳሰቦች አሉ። ስለዚህ ይሄንን ሀሳብ እንደው ተመልካቾች እንዲረዱትና እኔም እንዲገባኝ ስለምፈልግ አንደኛ ወንጌል ለአንተ ምንድን ነው? ሁለተኛ ብልጽግና ጽድቅ ነው ወይ? ድህነትስ ኃጢአት ነው ወይ? አንድ ሰው ድሃ ቢሆን ኃጢአተኝነት ሊሰማው ይገባል ወይ? ቢበለጽግስ church ውስጥ ሆኖ በልጽጌያለሁ እግዚአብሔር ይህን አደረገልኝ ቢል ያ ሰው የጽድቅ መለኪያው ሊሆን ይችላል ወይ ነው?
Yes፣ በጣም ጥሩ ጥያቄ ነው። የመጀመሪያው ወንጌል ላንተ ምንድን ነው ከሚለው ተነስቼ እነዚህን ነገሮች ባነሳ በጣም ደስ ይለኛል። ምክንያቱም ያው እንግዲህ እስከ ዛሬ እንደዚህ መጥቼ ቁጭ ብዬ ስላልተጠያየኩ ዛሬ በቃ ያው ስለጠየከኝ ደስ ብሎኛል እና መልሳለሁ። መጽሐፍ ቅዱስ ወንጌል ላንተ ምንድን ነው ካልከኝ በአጭሩ ሮሜ ምዕራፍ 1 ቁጥር 3 ላይ ያለው በአጭሩ ይገልጸዋል። ወንጌሉም ይላል ስለ ልጁ ከዳዊት ዘር ስለሆነ በቅድስና መንፈስ ደግሞ ከሙታን በመነሳቱ የእግዚአብሔር ልጅ መሆኑ በኃይል ስለተገለጠው ስለ ጌታችን ኢየሱስ ክርስቶስ ነው ይላል። ስለዚህ ወንጌል ለእኔ ምንድን ነው ካልከኝ ስለ ኢየሱስ ማውራት። ስለ ኢየሱስ ማውራት ማለት ደግሞ ምንድን ነው ነው? አሁን ብዙ ጊዜ ልዩነት የምናመጣው እዚህ ላይ ነው። ኢየሱስ ብለን ስናወራ ኢየሱስ ያስተማራቸውን ነገሮች ማስተማር ነው። ኢየሱስ ለእኛ ብሎ የሆናቸውን ነገሮች ማስተማር። ለምሳሌ ኢየሱስ ክርስቶስ ለእኛ ብሎ በመስቀል ላይ ከሆናቸው ነገሮች መካከል አንዱ ኢየሱስ ክርስቶስ ስለእኛ ብሎ ድሃ ሆነ ይላል። ሁለተኛ ቆሮንቶስ ላንብበው 8 ቁጥር 9 ላይ የጌታችን የኢየሱስ ክርስቶስን ጸጋ ታውቃላችሁና በእርሱ ድህነት እናንተ ባለጠጎች ትሆኑ ዘንድ ስለ እናንተ ሀብታም ሆኖ ሳለ ለእናንተ ሲል ድሃ ሆነ ይላል። አሁን ኢየሱስ ክርስቶስ ለአንተ ሲል ኃጢአት ሆኖልሃል ስንል አሜን ይላል ሰው። ኢየሱስ ክርስቶስ ለአንተ ሲል በሽተኛ ሆኖልሃል አሜን ይላል ሰው። ኢየሱስ ክርስቶስ ለአንተ ሲል ድሃ ሆኖልሃል ስትል የብልጽግና ወንጌል ይላል። ማለት መጠየቅ ያለብን ጥያቄ ማለት genuine ነው ለመጽሐፍ ቅዱስ። እኔ አሁን እግዚአብሔር ፊት ስለሆነ ነገ የምቆመው እኔ መጽሐፍ ቅዱሱን ብዬ ከዛ ልክ አይደለህም ይበለኝ ጌታ። ሁልጊዜ genuine መሆን የምፈልገው እኔ ለመጽሐፍ ቅዱስ ነው። ለመጽሐፍ ቅዱስ አየህ፣ ኢየሱስ ክርስቶስ በመስቀል ላይ ኃጢአት ሲሆን እኛ የእግዚአብሔር ጽድቅ ሆነናል። ኢየሱስ ክርስቶስ በሽታችንን ሲወስድ እኛ ተፈውሰናል። ኢየሱስ ክርስቶስ ድሃ ሲሆንልን ባለጠጋ ሆነናል። አሁን በ concept ደረጃ ተመልካቾቼንም ጭምር ማለት ነው፣ ማንም ሰው ብልጽግና የሚጠላ ሰው የለም። ምናልባት አላገኘሁትም አንድ ነገር ነው። የሚጠላ አለ ወይ? አሁን ለፓስተር ተዘራ ስለ ድህነት አይነገረውም። ምን ስለ ድህነት ስለ ኢትዮጵያዊ ሰው ይነገረዋል እንዴ? በብዙ ድህነት ውስጥ ነው ያደግነው። እኔ እንደውም በጣም ጥሩ ቤተሰብ ስለነበረኝ በብዙ ምቾት ውስጥ አድጌ ያለው በ15 በ15 ደቂቃ ልብሴ እየተቀየረ ነበረ ያደግኩትን። ደግሞ ከሱ ወጥቼ ደግሞ ወደ ወንጌል ገብቼ ወንጌላዊ ስሆን መጽሐፍ ቅዱሴን ስሸከም ደግሞ ብዙ መከራ አይቻለሁ፣ ብዙ ድህነት አይቻለሁ። 10 ብር ለአንድ ሳምንት አመጣጥኖ መኖር፣ በቀን ውስጥ 1 ብር ከምናምን ተጠቅሞ ከነ ትራንስፖርቴ ከነ ምግቤ መኖር ተምሬያለሁ። ላዩንም አውቀዋለሁ፣ ታቹንም አውቀዋለሁ። ነገር ግን አለ ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን ማድረግ ይችላል። ብልጽግናም የጽድቅ መለኪያ አይደለም። ድህነትም ድሃ የሆነም ሰው ኃጢአተኛ ነው ማለት አይደለም። ነገር ግን መጽሐፍ ቅዱስ ሲጀመር ብልጽግና ስንል ምንድን ነው ነው? አሁን አየህ ብዙ ጊዜ ሰው ብልጽግና ስንል ወዲያውኑ እየቆጠርክ ነው ማለት ለምንድን ነው እሱ የሚተረጉ?
ገንዘብ ነው
ማለት ገንዘብ ያላቸው ብዙ ድሆች አሉ። ብልጽግና ሙሉነት ነው። ለምሳሌ ብዙ ገንዘብ ኖሮ ካንሰር ቢይዝ ምን ይጠቅማል? በዓለም ላይ ትልቁ company የ Apple company ነው። በጣም rich፣ አሁን ወደ 1 ትሪሊየን ዶላር worth ያደርጋል መስሪያ ቤቱ። እንደዚህ አይነት company የለም በዓለም ላይ። ይሄ company የዚህ company መስራች ስቲቭ ጆብስ የሞተው በካንሰር ነው በ65 ዓመቱ። አንዱ እሱ ነበረ ሲያቀነቅን የነበረው ጨረቃ ላይ ሄደን እንኖራለን እያለ ስንት ገንዘብ invest አድርጓል መሰል። ረጅም ዓመት ለመኖር ፕላን የነበረው ሰው ለካ 1 ትሪሊየን ዶላር account ውስጥ ቢኖር ካንሰርን አያሳክምም።
አየህ፣ መጽሐፍ ቅዱስ ምሳሌ ምዕራፍ 10 ቁጥር 22 ላይ የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንም አየህ ካንሰርም ከእርሷ ጋር አይጨምርም ይላል። እንዴ መጽሐፍ ቅዱስ ላይ ያሉ ሰዎች አብርሃምን እናንሳው። አብርሃም እኮ እጅግ በለጠገ ይላል። ይስሐቅን እናንሳው። ይስሐቅ እኮ ባለጠጋ ነበር። የሀገር መንግስት ጠርቶት ከኛ በላይ ስለበለጸግ ከሀገር ውጣ የተባለ ሰውዬ እኮ። አብርሃም እኮ ሲወጣ እኮ የት እንደሚሄድ አያውቅም። ምንም ነገር የሌለው ምስኪን ሰውዬ ነበር። እግዚአብሔር አሁን ሰውን አያበለጽግም ነው ጥያቄያችን ወይስ ምንድን ነው? ይስሐቅን ማን ያበለጸገው? ያዕቆብን ማን ያበለጸገው? ዮሴፍን ማን ያበለጸገው? ዳዊትን ማን ያበለጸገው? ሰለሞንን ማን ያበለጸገው? ዳዊት ሲናገር ትዝ ይላል። ይሄ ሁሉ በጣም ስለምወደው እሱን ላንብብ። እንደውም ብዙ ሰዎች መጽሐፍ ቅዱስ ውስጥም ያለ ስለማይመስላቸው ባነበው ጥሩ ነው። ምክንያቱም አንዳንድ ጊዜ ከእግዚአብሔር ቃል መናገር መልካም ስለሆነ አንደኛ ዜና መዋዕል ምዕራፍ 29 ላይ ዳዊት ቤተ መቅደስ ሊሰራ ለእግዚአብሔር ፕላን አድርጎ መጨረሻ እግዚአብሔር በናታን በኩል ተው አንተ የደም ሰው ስለሆንክ አሰራም አለ። በቃ እኔ ካልሰራው ማሰሪያውን እሰጣለሁ አለ። ምን አለበት ለእግዚአብሔር ቤት ለመስራት ብንበለጽግ አይደል? ምን አለበት በየቦታው እየሄድን ከምንለምን አንድ ሰው ገንዘቡን ሰጥቶ ቤቱ ቢሰራ፣ ብቻውን ቤተ መቅደስ ቢያሰራ ብቻው። ዳዊት የሰጠውን መጽሐፍ ቅዱስ okay እማልሰራ ከሆነ መስሪያውን እሰጣለሁ፣ እማልሄድ ከሆነ አስኬዳለሁ። እንዴ ምን አለበት ለወንጌል ብትበለጽግ? ለወንጌል ተብሎ መደህየት የለም። ሰው ወንጌልን እየሰበከ እያለ ስደት ደርሶበት ድህነት ውስጥ ሊገባ ይችላል። ኢየሱስ በዚሁ እጥፍ 100 እጥፍ እሰጣችኋለሁ ብሎ promise አድርጓል። ግን ምንድን ነው የሚለው ዳዊት ያደረገው? ዳዊት አንደኛ ዜና መዋዕል ምዕራፍ 29 ላይ እንዲህ ብሎ ተናገረ። በጣም ብዙ ነው፣ የተወሰነውን ላንብብ። ቁጥር 3 ላይ ከዚህ በቀር ለአምላኬ ቤት ካለኝ ፍቅር የተነሳ፣ አይተዋል። ከተሰበከው ስብከት የተነሳ አይል፣ ለአምላኬ ቤት ካለኝ ፍቅር የተነሳ ለዚህ ለተቀደሰ ቤት ከዚህ በፊት ከሰጠሁት በተጨማሪ፣ ስማው፣ ለዚህ ለእግዚአብሔር ቤተ መቅደስ የግል ሀብቴ። እንዴ ዳዊት እኮ እረኛ ነበር፣ ሀብት ነበረው እንዴ? ማን ነው ዳዊትን ሀብታም ያደረገው? እኔ በጣም ይገርመኛል። መዝሙር ላይ ምስኪኑን አለ ከፋንድያ አንስተ፣ ፋንድያ እኮ በጣም the most የወረደ ቦታ ማለት ነው። ከፋንድያ ከነገስታት ጋር አስቀመጥከዋል። የግል ሀብቴ የሆነ ወርቅና ብር እሰጣለሁ። ይህንንም 3000 ምናምን ዘረዘረ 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 እና ለእግዚአብሔር ራሴን ቀድሻለሁ አለ። በጣም ብዙ ነገሮችን የሰጠውን ዝርዝር በዚህ ዘመን ቢተመን ይላሉ አንዳንድ ሰዎች ወደ ሶስት ብዙ ጭቅጭቅ አለው፣ ወደ ከ3 ቢሊዮን ዶላር እስከ 6 ቢሊዮን ዶላር ነው የሰጠው ተብሎ ይገመታል። አንድ ግለሰብ። ከዛ ስሙ፣ ከዛ መጸለይ ጀመረ። ዳዊት ከሰጠ በኋላ መጸለይ ጀመረ። ካባ አላብሱኝ አላለም። ስለሰጠ ስሜ ይለጠፍ አላለም። እኔ ነኝ የሰጠሁት ብሎ አላወጀም። ያለውን ስማ። ዳዊትም በመላው ጉባኤ ፊት ቁጥር 10 ላይ እግዚአብሔርን እንዲህ ሲል አመሰገነ። የአባታችን የእስራኤል አምላክ እግዚአብሔር ሆይ ከዘላለም እስከ ዘላለም ለአንተ ምስጋና ይሁን። እግዚአብሔር ሆይ በሰማይና በምድር ያለው ሁሉ ያንተ ነውና። መቼ ነው ክርስቲያኖች በሰማይና በምድር ያለው የእግዚአብሔር ነው ብለን የምናምነው? ለምንድን ነው ሰው ጠንቋይ ቤት ሲሄድ ይባረካል፣ ጌታ ጋር ሲመጣ ይባረካል ብለን ማመን የሚያቅተን? እንዴት እግዚአብሔር ሰውን አይባርክም ወደሚል አደግን? በስመ የብልጽግና ወንጌል በሚል ፍርሃት። እኔ መቼም ሰው ድህነት ይሰብካል ብዬ አላምንም። ለኢትዮጵያዊ ድህነት የምትሰብክ ከሆነ የመንግስትም ጠላት ነው። ምክንያቱም መንግስት ያለው እቅድ ሀገሪቱን ማበልጸግ ነው፣ ማደህየት አይደለም። ስማው፣ በምድርና በሰማይ ያለው ያንተ ነው። ታላቅነት፣ ኃይል፣ ግርማ፣ ክብር ያንተ ነው። እግዚአብሔር መንግስት ያንተ ነው። አንተም እንደ ራስ ከሁሉ በላይ ከፍ ከፍ ያልክ ነህ። ቁጥር 12 ባለጠግነትና ክብር የሚገኘው ከአንተ ነው። ከዛስ አንተም የሁሉ ገዢ ነህ። ከፍ ከፍ ለማድረግ ለሁሉም ብርታትን ለመስጠት ኃይልን ብርታትና ኃይል በእጅህ ነው። አምላካችን ሆይ አሁንም እናመሰግንሃለን፣ ለከበረውም ስምህ ውዳሴን ሁሉ የተገኘው ካንተ ነው። እንዴ ይሄንን iPad የሰጠኝ እግዚአብሔር ነው። ኦ እግዚአብሔር ይመስገን ነው መባል አለበት። እግዚአብሔር መስጠት ይችላል። እግዚአብሔር ሰዎችን ከሜዳ አንስቶ ራስ ማድረግ ይችላል። ግን ያለብን ችግር ምንድን ነው መሰለ? ራስ ሲያደርገን ገንዘቡ እግዚአብሔርን ማገልገያ ሲሆን የእግዚአብሔርን ቤት ማፍረሻ ሲሆን፣ ገንዘቡ አምላክ ሲሆን፣ ገንዘቡ ተመላኪ ሲሆን፣ ገንዘብ ስላለ አገልጋዮችን መግዛት ስትፈልግ፣ ማስተዳደር ስትፈልግ፣ ገንዘብ ስላለ ገንዘብ ስለሰጠ ማዘዝ ስትፈልግ፣ እሱ ግን ችግር አለ። አየህ፣ ዳዊት አላዘዘም። የተገኘው ሁሉ ከአንተ ነው፣ ለአንተም የሰጠን ከእጅህ የተቀበልነውን ብቻ። ታዲያ እንዲህ ያለ ቸርነት እናደርግ ዘንድ እኔ ማነኝ? ሕዝቤስ ማን? እኛና አባቶቻችን እኮ ድሆች ነበርን አለ። ምስኪኖች ነበርን፣ መጻተኞች ነበርን፣ ተንከራታቶች ነበርን። ዳዊት እኮ ምድረ በዳ ውስጥ የኖረ ሰው፣ ከተማን ቢዝነስ ላይ አልነበረም የነበረው። በዚህ ሁሉ መካከል ማን ነው ያመጣው ዳዊትን ሲባል እግዚአብሔር ነው። እግዚአብሔር ዳዊትን አበለጸገ። እግዚአብሔር ሰለሞንን አበለጸገው። እኔ እሰጥሃለሁ አይደል ያለ፣ ከአንተም በፊት ከአንተም በኋላ አንድ አንተ አይነት ባለጠጋ እንዳይኖር አድርጌ እሰጥሃለሁ አለ። እግዚአብሔር ምስኪኖችን አያነሳም፣ ምስኪኖችን አይባርክም። እንዴ እንደሱ ከሆነ ለምንድን ነው ታዲያ በየፕሮግራሙ እየሄድን ጸልዩልን የምንል? እግዚአብሔር እንዲባርከኝ ጸልይልኛል እንደሚለው።
አዎ፣ አንዱኛው እሱም ደግሞ እዚህ ላይ ምንድን ነው፣ አንዳንዶች ሄደው ጸልይልኝ ሲሉ አይ የምን ጸሎት ነው፣ እንድትባረክ ከፈለክ ጥረህ ግራ ነው የሚለው ቃሉ። ስለዚህ አርፈህ ስራህን ስራ።
በፍጹም። አየህ፣ መጽሐፍ ቅዱስ የእግዚአብሔር በረከት ነው የሚለው። ጥረህ ግረህ ብላ እንጂ በልጽግ አላለም። መጽሐፍ ቅዱስ እኮ ጥረህ ግረህ ብላ ነው ያለው። ጥረህ ግረህ በልጽግ አይልም። የእግዚአብሔር በረከት ነው። ላንብብልህ፣ በጣም የሚገርመኝ ቃል ነው። ምሳሌ ምዕራፍ 23 ቁጥር 4 ላይ ምን ይላል መሰል? ሀብት ለማግኘት ስትል ራስህን አታድክም ይላል። ለመሰል ሀብት የድካም ውጤት አይደለም፣ ሀብት የጥበብ ውጤት ነው ይላል ምሳሌ። ጥበብና ማስተዋል ደግሞ የሚሰጠው እግዚአብሔር ነው። ለዚህ ነው ለሰለሞን ጥበብና ማስተዋል ሰጥቼሃለሁ አለ። ከዛ ጥበብና ማስተዋል ስላለው ሀብት ወደ ሰለሞን ይገርፍ ነበረ። አየህ፣ እግዚአብሔር እኔን ለማበልጸግ ብዙ አይደለም የሚቸገረው። ልክ ቅድም እንደዛ አንድ ሀሳብ ነው የሚሰጥህ። አፕል እኮ ሀሳብ ነው company፣ ሳምሰንግ ሀሳብ ነበር። ሰውየው ፕሮግራም ሲካፈል ፓስተር ቾ እየሰበኩ ሰውየው ፕሮግራም ሲካፈል የሳምሰንግ ባለቤቱ እሳቸው አብርሃምን እግዚአብሔር እንደ ምድር አሸዋ አበዛሃለሁ፣ እንደ ሰማይ ከዋክብት አበዛሃለሁ አሉ። ምንም ያልነበራቸው ሰው መኪና ሰፊ ነበሩ። ሆ ሃሌሉያ፣ የኔ ምርት በዓለም ሁሉ ይበዛል አሉ። አየህ፣ ያሉበትን ሳይሆን የሚሆኑትን ተናገሩት። ዛሬ በእያንዳንዳችን ኪሱ ሳምሰንግ የሚል ስም አለ። የ company ው ስም ነው፣ የሰውየው ስም አይደለም። ዛሬ ሳምሰንግ በዓለም ደረጃ ትልቅ ተጽዕኖ ፈጣሪ ከሆኑ ዓለም ላይ ከታወቁ ነገሮች መሃል ሆኗል። ለምን? ሰውየው እግዚአብሔርን አመኑት። እግዚአብሔርን ማመን ለምን ከበደን? እግዚአብሔር እንዴ ከመንፈሳዊ ሞት ካዳነን ከስጋዊ ነገር ለምን አያድንም? እግዚአብሔር እኔን ካዳነ የዘላለም ሕይወት መስጠት ከቻለ እንዴት ነው ያቃተው እዚህ ምድር ላይ እኔን መባረክ? አላቃተው። እኛ ግን እምነት ጎሎ ሊሆን ይችላል። ቤተ ክርስቲያን አላስተማረችን ሊሆን ይችላል። ቤተ ክርስቲያን ይሄን መናገር እንደ ኃጢአት ቆጥረው ሊሆን ይችላል። ስለዚህ ሰዎች ቤተ ክርስቲያን ውስጥ ሆነው ይደህያሉ።
ለዚህም ነው እኮ አንዳንድ የሚነሳው ነገር ምንድን ነው፣ እንደው በፕሮቴስታንቱም አጠቃላይ ማየት ይቻላል። በተለይም ደግሞ እንደዚህ ብዙውን ጊዜ እንደዚህ የብልጥግናን ነገር actively የምትናገሩትንም ሰዎች ተጨምሮ ምንድን ነው፣ እዛ church ውስጥ የሰነፎች ስብስብ ነው። ስራ መስራት ስለማይፈልጉ ጊዜያቸውን በጸሎትና መልካም ንግግር በማድረግ ጊዜያቸውን እያባከኑ ነው፣ ከንቱ ነው። ለመድከምና ለመልፋት ወይ ነግደው ወይ ነገር አድርገው ከማግኘት ይልቅ ቃል እያስወጡ በላያቸው ላይ እንደውም ይችኛዋን በደንብ አድርገህ እንድትናገር ስለፈልግ አንተ ያወጣኸው ቃል እኔ ላይ ቃል ብታወጣና ብትናገር ወይም በጉባኤ ላይ ብትናገር አንተ ቃል ከማውጣት የተነሳ በሰው ሕይወት ለውጥ ይመጣል ወይ?
በ100%።
ለምን? አይ በዚህ ዘመን በተለይም በአዲሱ ኪዳን አንድ ሰው እናንተ ላይ ቃል አውጣልኝ ብላችሁ ቃል ስላወጣላችሁ አይሰራም የሚሉ አሉ።
አዎ አየህ፣ እሱ እንግዲህ መጽሐፍ ቅዱስን በትክክል ካለመረዳት የሚመጡ ነገሮች ነው። ለምሳሌ ጳውሎስ ለጢሞቴዎስ የነገረው ትዝ ይልሃል። በአንተ ላይ እጆቼን በመጫኔ በአንተ ውስጥ ያለውን የጸጋ ስጦታ አነሳሳው ይለዋል። ሮሜ ላይ ይላቸዋል ጳውሎስ መጥቼ መንፈሳዊ ስጦታን ላካፍላችሁ እምነታችሁን ላነሳሳው እመጣለሁ ይላል። አየው፣ የሚናገርባቸው ቃል ክርስቲያኖች ውስጥ ያለውን ነገር ያነሳሳል። Yes፣ በክርስቶስ ኢየሱስ ያገኘነውን ነገር ነው የሚያስነሳው። አሁን የማልስማማው አንድ ነገር ምንድን ነው እዚህ ለመሰለ ያላገኙትን አይደለም እንሰጣቸው፣ ውስጣቸው በክርስቶስ የገባውን ነገር በሚነገርባቸው ቃል ፍሬ ማፍራት ይጀምራሉ። ምክንያቱም የሚነገርብን ቃል እንደሚሰራብን መጽሐፍ ቅዱስ በብዙ ቦታ ነው የጻፈው፣ በአዲስ ኪዳንም በብሉይ ኪዳን የሚነገርብን። ልክ ዳዊት በመዝሙረ ዳዊት ለምን ይላል? ከእግዚአብሔር ቤት መረቅናችሁ ይላል። እግዚአብሔር አሮንና ሙሴና አሮንን ጠርቶ ለኢያሱ የምትነግረው ቃል ይሄንን ነው አለ። ጠዋት ጠዋት እየተነሳ ዘኍልቍ ምዕራፍ 6 ላይ ጠዋት ጠዋት እየተነሳ ህዝቡን ይባርካቸዋል። That's why ብዙ ሳይንቲስት የወጣው That's why ብዙ ዓለምን influential የሆኑ በወንጌሉ ብትል በሁሉ አቅጣጫ ከነሱ መሃል የሚወጡት ደረቅን ምድረ በዳ ያለመለሙት ለምን? ምን ይላቸዋል? እግዚአብሔር ይባርክህ ይጠብቅህም፣ ፊቱንም ያብራልህ ያለምልምህም፣ ሰላሙንም ይስጥህ እያሉ ይባርኳቸዋል። የሚነገርብን እንደውም እኛ ምን ጎሎናል መሰለ? የሚነገርብን መልካም ቃል የለም። አልገባንም። በረከት የሚመስለን መኪና ነው። መኪና በረከት አደለም። ቤት በረከት አደለም። ገንዘብ በረከት አይደለም። በረከት ማለት በአንተ ላይ የሚነገር የእግዚአብሔር ቃል ጉልበት ማለት ነው። ያ በረከት መኪና ሊሰጥህ ይችላል። ያ በረከት ፈውስ ሊያመጣልህ ይችላል። ያ በረከት ከትንሽ አንስቶ ከትንሽ ስራ አንስቶ ትልቅ ቦታ ሊያደርስህ ይችላል። አየህ፣ በረከት የሚነገርብን ቃል እንደሆነ ካልተረዳን ወደ ምን ውስጥ እንገባለን መሰለ? ምንም የሚነገርብን ነገር የለም። ትለፋለህ፣ ትታትራለህ። ሀብት ለማከማቸት ስትል ራስን አታድክም፣ ሐሳብህን የመግታት ጥበብ ይኖረህ ይላል። ሀብት ለማከማቸት ይለፋል። አንዳንድ ሰዎች እኮ ስለማይሰሩ አይደለም፣ ይሰራሉ እኮ። ለምንድን ነው ሰዎች እየሰሩ የማያድጉት ካለን፣ እየሰሩ የማያድጉበት ዋናው ምክንያት ምንድን ነው ካለን፣ ምን እየተነገረብህ ነው እየሰራ ያለው? ከኛ ይልቅ እኮ የማያምኑ ሰዎች ይህን ያምኑታል። ታውቃለህ፣ የሆነ ቦታ ሄዶ፣ ሁሉንም ማለት አይደለም፣ በጣም ጥሩ ቅን የሆኑ ሰዎች እንዳሉ አምናለሁኝ። ሄዶ የሆነ ቦታ ይተፋበታል፣ ይነገርበታል። ለመሰለ መንፈሳዊው ዓለም ምድራዊውን ዓለም ይቆጣጠረዋል። አንዳንዶቻችሁ ልፋታችሁ ከንቱ የሆነው መንፈሳዊው ዓለም ጋር ግንኙነት ስለሌላችሁ የሚነገርባቸው ቃል የለም። ያዕቆብ ጠራና ልጆቹን ትዝ ይልሃል፣ ነገ የሚያገኛችሁን እነግራችኋለሁና ተሰብሰቡ አላቸው። ሙሴም ከዚህ ምድር ሲያልፍ ነገረው፣ ይሁዳን ከአንተ የአንበሳ ደቦል ነህ አለው። በቃ አለቀ። ይሁዳ ከዚህ ውጭ መሆን አይችልም። የተነገረበት ቃል ነው። That's why የይሁዳ አንበሳ የሆነው ኢየሱስ ከነሱ መሃል የወጣው። አየህ፣ የሚነገርብን ቃል ያስረናል። አባታዊ በረከቶች ህይወታችንን ፍሬያማ ያደርጉታል። በዚህ ዘመን ሰዎች መንፈሳዊውን ዓለም completely ክደውታል። በቃ የሚያስፈልገው ምንድን ነው? መልፋት፣ መስራት፣ መርካቶ መግባት። ብዙ የትም አትደርስም። ምክንያቱም መርካቶ ያሉ ሰዎች ሁሉ በልፋት ብቻ አይደለም የሚያምኑት፣ ብዙ መንፈሳዊ አቅሞችን ይጠቀማሉ። መንፈሳዊ አቅም ሳንይዝ ከሆነ ብንሄደው እንገባለን፣ እንደክማለን። ሁለተኛ ቅድም ያነሳሃት መመለስ የምፈልጋት እኔ በጣም በጣም በህይወት ምን ትጠላለህ ካልከኝ ስንፍና። እኔ በትጉ ሰዎች አምናለሁ። ለምሳሌ እኛ staff ኦች መካከል እኛ ቢሮ ውስጥ በጣም ነው የምንሰራው። እኔ በትጋት አምናለሁ። ለምሳሌ እኔ ጠዋት 3 ሰዓት ቢሮ ገባሁ አይደለ? ማታ ከምሽቱ 2 ሰዓት ምናምን የምወጣው every day። ለምሳሌ መጽሐፍ ቅዱስ ላይ ያነበብኩት አንድ ጥቅስ አለ ህይወቴን በሙሉ የለወጠ። ምሳሌ ምዕራፍ 12 ላይ በጣም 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 የምወደው እንደዚህ ይላል። እሱን ባነብል በጣም ደስ ይለኛል። ይሄን ለማጠቃለል የትጉ እጅ ትገዛለች፣ የታካች እጅ ግን ትገብራለች ይላል። ምሳሌ ምዕራፍ 12 ቁጥር 27 ላይ ትጉ ሰው ነው የሚገዛው። ለሰው የከበረ ሀብት ይላል ትጋት ነው ይላል። አየህ፣ አሁን ብልጽግና ስንል ገንዘብ እያሰበ እየሰማኝ ሰው እንዴት ነው የምንግባባው? ምን ማለት ነው ቢል አይሻልም? ብልጽግና ሲል ለምሳሌ አእምሮህ መበልጸግ አለበት ኪስህ ከመበልጸጉ በፊት። አእምሮዬ በምን ይበልጽግ? በእግዚአብሔር ቃል። Socially መበልጸግ አለበት ሰው። Spiritually ልክ አንደኛ ዮሐንስ፣ ሶስተኛ ዮሐንስ ቁጥር 2 ላይ ወዳጅ ሆይ ነፍስህ እንደበለጸገው ይለዋል፣ በነገር ሁሉ እንድትበለጽግ እፈልጋለሁ ይለዋል። ነፍሴ በምን ትበለጽጋለች? በእግዚአብሔር ቃል። መጽሐፍ በማንበብም መበልጸግ አለብን። ቁጭ በማለትም መበልጸግ አለብን። ባለመንቀዥቀዥ አይመስለውም ሰው። አሁን ይሄ ብልጽግና አይመስለው፣ መንቀዥቀዥ ነው ብልጽግና የሚመስለው። እስቲ ቁጭ በል፣ እስቲ ቁጭ ብለህ መልካም ነገሮችን የእግዚአብሔርን ቃል በማሰብ በልጽግ። ይሄም እኮ ብልጽግና ነው። በጤንነትህም በልጽግ። ምክንያቱም የአገር ገንዘብ ሰብስበህ ካንሰር ቢይዝ ምን ይጠቅማል? ጤንነትህን እንዴት አድርገህ ነው የምትጠብቀው? እንዴት ነው በእግዚአብሔር ቃል እውነት ላይ ተመስርተን የምንሄደው? አየህ፣ ወንጌልስ በመስበክ መበልጸግ አለብን። አየህ፣ እኔ ብልጽግና ስል አንድ ነገር ገንዘብ አይደለም አስበው፣ አንዱ ነው ገንዘብ።
ሰው አሁን ለምሳሌ የሰውን ስጋ እንኳን ስታየው እኮ አይን ዋናው ዋናው አይን ነው ይባላል። ዋናው አይን ነው ምን ማለት ነው? ዋናው አይን ነው። አፍንጫስ? አፍንጫ ስላላየ ዋና አይደለም እንዴ? አፍንጫ ካላሸተተ አይን እንዴት ያያል? ጥርስ ካላላመጠ እንዴት ይሆናል? ሌላው ነገር አየህ እንዴ፣ እንዴት እኮ ጣፊያ እኮ ከሌለች እኮ ውስጥ እኮ ችግር አለ። ዋናው የሚባል ነገር የለንም። በሁሉም dimension ነው መበልጸግ ያለ። ብልጽግና ሲባል holistic ነው። አንድ ነገር አድርጎ እየሰማህ ሰው ገብቶሃል። እኔ አንድ ነገር አድርጎ መስማት የለበትም። በጣም ብዙ ትምህርቶች፣ ለምሳሌ ወንጌልን ነው ማስተምረው እኔ። የእግዚአብሔርን ፍቅር መረዳት የሚል ሲዲ አለ። እግዚአብሔር መልካም ነው የሚል አለ። ስለ መስቀሉ ያስተማርኩታል፣ ስለ ክርስቶስ መከራ ያስተማርኩት፣ ስለ ጽድቅ ያስተማርኩት ሲዲ አለ። በጣም ማለት ዘርዝሬ የማልጨርሳቸው ወደ 90 ርዕሶች አሉ። የሆነ ቀን ደግሞ በመካከል ሳነሳ ልትሰማኝ ትችላል። ክርስቲያን መደህየት አለበት ብዬ ግን አላምንም። በጣም black and white እንዲሰመርልኝ የሚፈልገው ክርስቲያንን እንዲደህይ የሚለፉ ሰዎች ማቆም አለባቸው ብዬ አምናለሁ። እግዚአብሔር የሚባርክ፣ የሚያለመልም፣ ከፍ የሚያደርግ አምላክ ነው። ነገር ግን ድሃና ድህነትን መለየት አለብን።
ምንድነው አንዱኛው እዚህ አሁን ልክ በምናነሳው ሀሳብ ላይ ሪቨረንድ እንግዲህ ጥሩ አይነት ነገር እየሰጠህን ነው ያለ ነው። እርግጠኛ ነኝ ተመልካቾቼም ጥሩ ጭብጥ እያገኘን እንደሆነ አምናለሁኝና እንግዲህ ጥሩ ቆይታ እያደረግን ነው። ዛሬ የጋበዝኩላችሁ እንግዳ አሁን በክፍል ሁለት እያያችሁት ያላችሁት የሪቨረንድ ተዘራን ቃለ ምልልስ ነው። የክብረ ሕይወት ቤተ ክርስቲያን ዋና መጋቢና አገልጋይ፣ በጣም አመሰግናለሁ። በጣም እኔ ራሴ ጥሩ ነገሮችን እየወሰድኩኝ ነው ያለሁት እና ለእኔም ግልጽ የሆኑ ምላሾችን እየሰጠኸኝ ነው ያለው። ግን ከዚህ ከብልጽግና ጋር ተያይዞ አንዱ የሚነሳው የብልጽግና ሰባኪዎች ተብሎ ወይም ደግሞ በዚህ ዘመን አገልጋዮች ተብሎ የሚነሳው ነገር የሚናገሩት ነገር እነሱ ላይ ነው ውጤቱ የሚታየው እንጂ ምዕመኖች ላይ አይታይም ይባላል። ይሄንን በምን ሁኔታ ትገልጽልኛለህ?
በመጀመሪያ ደረጃ እኔ ሁልጊዜ ሁልጊዜ መናገር የምፈልገው የብልጽግና አስተማሪ አይደለሁም ይሉኛል ይሉኛል ሰዎች። እኔ የወንጌል አስተማሪ ነኝ። ግን አንድ ነገር መናገር የምፈልገው በምን logic ሰርተውት ነው መጥተው እኛ ቤተ ክርስቲያን ውስጥ ያሉ ሰዎችን አይተው አጣርተው፣ ለምሳሌ አንድ ሰው በለጸገ የምለው እኔ ምንድን ነው መሰለህ፣ ለምሳሌ በተለያየ ስርዓት ውስጥ የነበረ ሰው፣ በአጋንንት ስርዓት ውስጥ፣ በበሽታ ስርዓት ውስጥ፣ ከዛ ስርዓት ሲወጣ በልጽጓል። በብዙ አቅጣጫ የበለጸጉ ብዙ ሰዎች አሉ። ማለት በዝርዝር መዝለቅ ማለት ምንም ነገር ሳይኖራቸው የመጡ፣ የእግዚአብሔር ቃል እየተነገረባቸው ህይወታቸው ከፍ ያሉ በጣም ብዙ ሰዎች አሉ ቤተ ክርስቲያን ውስጥ። That's why ቤተ ክርስቲያናችን ያለምንም ልመና የ100 ሚሊዮን ብር ፕሮጀክት ስራ እየሰራን ያለን። እኔ ወጥቼ ስለምን ሰው አይቶኝ አያውቅም። እምሰብካቸው ሰዎች በሚሰጡት ብር ነው ቤተ ክርስቲያን የገነባ ነው። ይሄ ከየትም የመጣ አይደለም። የምሰብከው message ስለሚሰራ ምንም ያልነበራቸው ሰዎች ማለት ዜሮ ኪራይ የከፈልላቸው ዛሬ ብዙ ነገር የሚሰሩ ሰዎች አሉ። የሚበላ ያልነበራቸው ጌታን የተቀበሉ ዛሬ እግዚአብሔር የራሳቸው ስራ የሰጣቸው ብዙ ሰዎች አሉ። አያደርግም። እንዴት ይህንን ማድረግ ለእግዚአብሔር ይከብደዋል? ይህ እኮ በጣም ትንሹ ማለት በጣም ትንሹ ነው። እግዚአብሔር ያለመለማቸው፣ ያጠነከራቸው፣ የባረካቸው፣ በትዳር የባረካቸው፣ በገንዘብ የባረካቸው፣ በጤንነት የባረካቸው፣ ከብዙ አይነት depression ውስጥ ያወጣቸው፣ ከብዙ አይነት drug ውስጥ ያወጣቸው ሰዎች አሉ። ከትንሽ ጀምረው ከፍ እያሉ ያሉ፣ ብዙ ቦታዎች ላይ እየተቀመጡ ያሉ ሰዎች አሉ። That's why አየህ፣ በዚህ አሁን ባለው ቁጥር ምዕመን እንደዚህ አይነት ነገር ለምን ሰራው ካልከኝ ህዝቡ ስለበለጠገ ነው።
አዎ፣ ምንድን ነው ከዚህ በፊት አንድ ነገር ሲነገር ሰማሁ። ድሮ ኢየሱስ ክርስቶስ ብቻውን ቆሞ 5,000 ሰዎች ያበላ ነበረ። አሁን ደግሞ 5,000 ሰዎች ተሰብስበው አንድ ሰው እያበለጸጉ ነው የሚባል ንግግር አለ። እሱንም ብታጠራልኝ ደስ ይለኛል። አንተን personally ብቻ ሳይሆን አገልጋዮች አጠቃላይ ተነስቶ ይሄን ስለሚነገር ይሄንን በዚሁ አጋጣሚ ለተመልካቾች ብትመልስልኝ ደስ ይለኛል።
በጣም ጥሩ ጥያቄዎች ነው by the way እየጠየከኝ ያለውና ያው ከተነሳ በጣም መናገሩና ማብራራቱ ጥሩ ነው። አየህ፣ ኢየሱስ ክርስቶስ የመጣው በሙሉነት ውስጥ ሊያስገባ ነው። አየህ፣ የሚሰበከውን message ሰዎች ከሰሙት በኋላ የሚሰሙት መልእክት ህይወታቸውን ካሉበት የውድቀት ህይወት አውጥቶ ወደ ከበረ ነገር ውስጥ ይከተዋል።
ይሄ ደግሞ ማለት መጥቶ ማየት ነው እኮ። ምን ነይና አግኝተነዋል የናዝሬቱን ኢየሱስን ምናምን ሲለው ና የት አለ ይኸው ከናዝሬት አሉ፣ ከደሃ ሀገር በጣም ከቆረቆዘ መተህ አሉ። ስለዚህ መልሴ ባጭሩ መታችሁ እዩ፣ መታችሁ እዩ ማለት አንዳንዴ screen ላይ የምናሳየውን ሁሉ እስኪቃወሙን ሰዎች እውነት አይደለም እስኪሉ።
እሱን በደንብ እንደውም ወደኋላ መጣበት ባታነሳብኝ ደስ ይለኛል። ምክንያቱም የማነሳበት point አለ በተለይ በሱ ዙሪያ።
እንደዚህ አይነት ነገሮች ከየት መጡ መሰል? ከሰዎች፣ ምስኪን የነበሩ ሰዎች፣ ትንሽ የነበሩ ሰዎች፣ ምንም ነገር ያልነበራቸው ሰዎች ከመሬት ተነስተው እግዚአብሔር እያነሳቸው ነው ያለው። አየህ፣ እግዚአብሔር ደግሞ ሰውን ሲባርከው ደግሞ አየህ፣ አሮንን ጣሉት አይልም መጽሐፍ ቅዱስ። ማለት ወደ መጽሐፍ ቅዱስ ከሆነ የምንመለስ መጽሐፍ ቅዱስ ላይ እኮ 11ዱ ዘሮች 12ኛውን support ያደረጉ ነው። ማለት እነዚህ 12 ልጆች ያሉት አንደኛው ሌዊ አይደል? ለሌዊ መሬት አልተሰጠውም። 10ሩ ሰዎች support ያደረጉት ነበር financially፣ አስራታቸውን በመስጠት ሰውየውን empower ያደርጉት ነበር። ለምን ሲባል የሚያገለግል ሰው ወድቆ፣ እኔ በጣም ነው የማዝነው። አንዳንዴ የሚያገለግሏቸው ሰዎች የተቦጫጨቀ ልብስ ለብሰው እንዲሄዱ ነው ወይ የሚመኙት? እንዴት ነው እሱን መንፈሳዊ አባቴ ነው የምትለው? እንዴት ነው እሱን ተከትዬ በቃ እሱ ነው የሚመራኝ የምትለው? ወዴት ነው የሚመራ? እሱ ያላየውን ዓለም እንዴት ነው የሚያሳየ? አየህ፣ በጣም በቃ የሚያሳዝኑኝ ሰዎች አሉ። በጣም ትልልቅ ነገር የሰሩ ነገር ግን ልጆቻቸውን በጣም ማስተማር አቅቷቸው እንኳን የሚታገሉ። አየህ፣ አንዳንድ አስተሳሰቦች demonic ናቸው። ሰይጣናዊ አስተሳሰቦች አሉ። ምን አይነት አስተሳሰብ? አገልጋይ በቃ አገልጋይ አይደል እንዴ ይደህይ። ማን ያለው? ለምንድን ነው አንድ ዘፋኝ ሲበለጽግ የማንቃወመው? Famous ከሆነ መበልጸግ አለበት ብለን የምናምነው ለምንድን ነው አንድ አገልጋይ ሲሆን የሚከብደን? አየህ፣ አላግባብ unnecessary በሆኑ መንገዶች መኬድ አለበት ብዬ አላምንም።
Divine Show ከሶፊ ጋር።
Sorry፣ መዝሙር 35 ቁጥር 27 ላይ እንደዚህ ይላል የእግዚአብሔር ቃል፣ ፍትህ ማግኘቴን የሚወዱ እልል ይበሉ፣ ሐሴትን የሚያደርጉ ዘወትርም የባሪያውን ሰላም ደስ የሚለው እግዚአብሔር ከፍ ከፍ ይበሉ ይበል። የባሪያውን ሰላም የሚለው እንግሊዝኛው መጽሐፍ ምን ይላል መሰል? የባሪያውን ብልጽግና የሚወድ። Let them shout for joy and be glad that favor my righteous cause. Yea, let them say continually, let the Lord be magnified, which has pleasure in the prosperity of his servant. እግዚአብሔርን ሲያገለግሉ እግዚአብሔር ዳዊት ያለው ትዝ ይልሃል፣ ጻድቅ ሲጣል ዘሩም እህል ሲለምን አላየሁም። ጎለመስኩ፣ አረጀሁ፣ ጻድቅ ሲጣል፣ እግዚአብሔርን የሚያገለግል ሰው ሲጣል ዘሩም እህል ሲለምን አላየሁም ነው ያለው። እግዚአብሔር ሕዝቡን ብቻ አይደለም አገልጋዩንም ሕዝቡንም ነው መባረክ የሚፈልገው። ይሄ ደግሞ እኔ ጋር እየሰራ ነው። ይሄ ደግሞ እኔ ጋር እየሰራ እኔ አካባቢ ያለውን ሁሉ prosper የማድረግ ፕላን ያለው እግዚአብሔር። That's why ጳውሎስ ድሆች ስንሆናል ብዙዎችን ባለጠጎች እናደርጋቸዋለናል። ለምን purpose ግን ሁልጊዜ እኔ prosperity ን ሳስብ ምን ታስባለህ በለኝ። ሁሌ የምላት አባባል አለችኝ። በአባባል ደረጃ መጽሐፍ ቅዱስ ቃል አይደለም፣ ግን አባባል ግን ሀሳቡን ከመጽሐፍ ቅዱስ ነው የወሰድኩት። Prosperity is not for luxury, prosperity is for God's glory። አየህ፣ ብልጽግና ለመንደላቀቅ ህይወት ሳይሆን ብልጽግና ለወንጌል ማስፊያ፣ ለእግዚአብሔር ክብር። መጽሐፍ ቅዱስ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 ላይ ምን ይላል መሰል? በአሁኑ ዘመን በዚህ ዓለም ባለጠጎች የሆኑት እንዳይታበዩ ደስም እንዲለን ሁሉን ነገር አትርፎ በሚሰጠን በእግዚአብሔር እንጂ አስተማማኝነት በሌለው ሀብት ላይ ተስፋ እንዳያደርጉ እዘዛቸዋል። ደስም እንዲለን ሁሉን አትርፎ በሚሰጠን በእግዚአብሔር ላይ። አየህ፣ ብልጽግና ላይ ልብህን እንድትጥል አይገባም።
አንደኛ ቆሮንቶስ ምዕራፍ 1 ቁጥር 6 ላይ፣ ምክንያቱም የሌለ ስለሚመስላቸው ሰዎች እንደዚህ ብሎ ይናገራል። ቁጥር 5 ላይ፣ አንደኛ ቆሮንቶስ 1:5፣ ምክንያቱም በማናቸውም ነገር ይኸውም በንግግር ሁሉ በእውቀትም ሁሉ በእርሱ በልጽጋችኋል ይላል። አየው፣ በክርስቶስ ኢየሱስ በንግግር፣ ለካ በንግግር መበልጸግም ይባላል። በነገር ሁሉ መበልጸግም ይባላል። አይ ስለዚህ ብልጽግና ሲባል አንድ side መሆን የለበትም። ሰው በእግዚአብሔር ቃል መበልጸግ አለበት። ለምሳሌ ያለኝን አሁን experience፣ በዚህ በኮቪድ-19 ምክንያት ቤተክርስቲያን ተዘግታለች አይደል? እኛ ቤተክርስቲያን ውስጥ ብዙ ሰዎች አስራት መስጠት አላቆሙ፣ መጥተው ይሰጣሉ።
አንዱ እሱኛው ነው። እንደውም ልመጣበት ነበረ። እነዚህ ሰዎች፣ እነዚህ አገልጋዮች በዚህ በኮቪድ-19 ጊዜ እንኳን ሰው ቤቱ ቁጭ ብሎ እነሱ ግን አስራት ይቀበላሉ።
ያ ይኸውልህ፣ አስራት እኮ የሚሰጠው ሰው ስላመነበት ነው። ሰው ተገዶ አይደለም፣ በጠመንጃ አይደለም የሚሰጠው፣ ግን ስላልጎደለበት። ለምሳሌ ብዙዎቹ almost አብዛኛውን ሰው communicate እናደርጋል። ማንም ሰው የዛለ የለም። በቃ ምን እንሆናለን የሚል ሰው የለም። ተሰብስበን ገና ስራ እንሰራለን። ለምሳሌ በደህና ጊዜ በእግዚአብሔር ቃል ታጥቋል። ከብዙ አገልጋዮች ጋር ስለምገናኝ አሁን ያለው ጭንቅ ምንድን ነው? ሰው ቤተክርስቲያን በጣም ብዙ አገልጋዮችን support እያደረግን ነው። አሁን by the way መመጻደቂያ አይደለም፣ ግን genuine የሆነውን ነገር በጣም ብዙ አገልጋዮችን ደሞዝ እየከፈልን ከእኛ church ውጭ ያሉትን ማወራ ለመሰለ እንዴ የሚበላው የለውም ወንድሜ ነው። አየህ ከደህየን የት ነው የምንሄደው ነው? At the end of the day አብረን መውደቅ እንጂ ገብቶሃል። ልጆቼ ትምህርት ቤት ዛሬ አሁን ከአንተ ጋር ከመግባቴ በፊት ትምህርት ቤት ከፍዬ የኪራዩን ከፍያለሁ ለአንድ ሰው። ነገ ደግሞ promise ያረኩለት ሰዋል፣ አገልጋይ ነው። ወደ 7500 ብር የቤት ኪራይ አለበት። አየህ በደህና ጊዜ ያልተመሰረተ ነገር ካለን ችግር ውስጥ ነው የምንገባው። እኛ ቤተ ክርስቲያን ውስጥ በጣም በርካታ ሰዎች ወደ almost ወደ 250 ሺህ ብር እንከፍላለን በየወሩ ደሞዝ። አንድም ቆሞ የሚያውቅ የለም። ሁሉም እየተከፈላቸው ነው ያሉት። Functional የሆኑ አገልግሎቶች አሉ፣ functional ያልሆኑ አሉ። አሁን ግን ክፍያቸውን እየከፈልን ያለ ለምን መሰለህ? እኔ በመደህየት አላምንም። ይቅርታ፣ በቃ መደህየት አለብህ ከዛ ነው ጻድቅ የምትሆነው ከሆነ ኢየሱስ ክርስቶስ በመስቀል ላይ ለእኔ ድሃ ሆኗል። አየህ መደህየት ቤተ ክርስቲያንን ወዴት ነው የሚወስዳት ነው። እኔ እኮ የሚገርመኝ በዚህ በኩል ደህዩ እንባላለን፣ በዚህ በኩል ገንዘብ እንጠየቃለን። ሁለቱ ይቃረንብኛል። በዚህ በኩል ሮጦ ስራ ይገባል፣ ይለፋል ሰው። በዚህ በኩል ደግሞ ብልጽግና አያስፈልግም ይላል። ሁለቱ ይታረቅልሃል? አይታረቅም። መጽሐፍ ቅዱስ በነገር ሁሉ እንድትበለጽጉ ነው የምፈልገው ካለ ምን አለበት እሺ ብንል ምን ችግር አለው? እግዚአብሔር ይችላል። በቃ እኔ አሁን መጽሐፍ ቅዱስ ላይ ስላነበብኩት ይችላል እግዚአብሔር ብዬ ማምነው ይችላል። በቃ እግዚአብሔር 10 ብር ለሳምንት እየቆጠብኩ እየኖር እግዚአብሔር ያበለጽገኛል ምናምን ስላቸው ጓደኞቹ ወይኔ ጀመረው የልጅ ይላል። እግዚአብሔር ያኖረኛል፣ ነገ እግዚአብሔር መልካም ያደርግልኛል እያልኩኝ እኔ እንደዚህ እየተናገርኩኝ የማላቀው ፈረንጅ ከአሜሪካ መጥቶ 250 ሺህ ብር አውጥቶ መኪና ገዝቶልኝ ሄደ። ጓደኞቼ እያዩኝ ለመሰለ በቃ እኔ ፈረንጅ ዘመድ የለኝም፣ ኢትዮጵያዊ ነኝ። ተወልጄ ያደግኩት አዲስ አበባ። ከአሜሪካ መጥቶ መኪና ገዝቶልኝ ሄደና ሰዎች እስኪደነቁ ድረስ ማለት ለመሰለ በቃ እግዚአብሔር ለእኔ መንገድ አለው ብዬ አምናለሁ። በባህር ውስጥም በወጀብ ውስጥም። መጽሐፍ ቅዱስ ደግሞ በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 11 ላይ ሁልጊዜ የብልጽግናን ዓላማ ሲናገር በልግስና መስጠት እንድትችሉ በሁሉ ነገር ያበለጽጋችኋል። ለምንድን ነው እግዚአብሔር የሚያበለጽገኝ ፓስተር ካልከኝ እንድንሰጥ። ምን ታደርገዋለህ ታዲያ? ጎዝጉዞ አተኛ ካለህ ነገር ታካፍላለህ፣ ለወንድም ታካፍላለህ፣ ለእህትህ ታካፍላለህ፣ አካባቢ ላሉ ሰዎች። በተለይ ደግሞ ለእኔ መጽሐፍ ቅዱስ በጣም ስለሚነካኝ ገላትያ ምዕራፍ 6 ላይ በተለይ ደግሞ ለሃይማኖት ቤተሰቦች ይላል። አየህ የሃይማኖት ወንድምህ ሌላ ቤተ ክርስቲያን ውስጥ የሚያገለግል፣ እህትህ ሌላ ቤተ ክርስቲያን ውስጥ የምታገለግል ማስፈራሪያ የሚልኩልኝ አሉ። ለእኔ ቤት ኪራይ ካልከፈልክ በቃ እግዚአብሔር ይፈርድብሃል ብለው። እሱን ያው ብዙ ጅል አይደለሁም ያን ያክል ምንም ያን ያህል ፈሪም አይደለንም፣ ጅልም አይደለን። አንዳንድ ሰዎች ምን ፈራ ይመስላቸው አሉ፣ ጅልም የምንመስላቸው ሰዎች አሉ። እንደሱ አይደለንም ማለት እሱ ብዙ አያታልለንም። ግን genuine ለሆኑ ሰዎች እኔ ሌሊት ጌታ ቀስቅሶ እከሌ እከሌን እስቲ ደውልለት ይለኝ አስበዋል። እኔ ጋር አብሮኝ የሚሰራ አይደለም። አንዳንዴ ረጅም ጊዜ አሁን ከሰሞኑን የደወለልኝ፣ ያው ስም ስላልጠቀስኩ መገመት አስቸጋሪ ነው የሚሆነው ብዬ ነው የምናገረው። ግን ደወለልኝ አንድ ሰው ተደጋጋሚ፣ ሳየው ማቀው ሰው ነው። ስሙ የዛሬ 15 16 ዓመት ነው ከተገናኘ። እባክህን በቃ ችግር ውስጥ ነው ያለሁት እርዳኝ አለኝ። በቃ አሁን በጣም ብዙ ጫና ውስጥ ነው ያለሁት። እዚህ ጋር ፕሮጀክት አለ፣ እዚህ ጋር ግን የምችለውን አደርጋለሁ ብዬ ዛሬ ወደ አንተ ፕሮግራም ከመግባቴ በፊት ለእሱ account ብር አስገብቼ ነው የመጣሁት። ለመሰለ በቃ እግዚአብሔር የሆነ ነገር 100,000 ብር ከሰጠ ለስምንት ሰዎች የቤት ኪራይ ብከፍል አሁን ይህንን እግዚአብሔር ይጠላል ወይ ነው የምንለው ወይ? ወይስ account ብዙ ብር አለኝ ብለን እሱን ነው ወይ የምናወራው? እሱ ለእኔ ብልጽግና አይደለም፣ ድህነት ነው። ለመሰለ ብልጽግና ለመስጠት ነው አለ መጽሐፍ ቅዱስ። ሁልጊዜ በልግስና መስጠት እንድትችሉ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 11 በሁሉ ነገር ያበለጽጋችኋል። ፓስተርዬ እግዚአብሔር ያበልጽግህና ለብዙ ሰዎች ትረፍ፣ ምን ችግር አለው እንዴ? ነገ የሆነ 10 አገልጋይ ደሞዝ ብትከፍል አንተ እነሱ ደስ ብሏቸው ቢያገለግሉ ልጆቻቸው ደስ ብሏቸው፣ እንዴ የብዙ አገልጋይ ልጆች እኮ ዛሬ አገልጋዮች አይደሉም። ለምን እንዴ? ቤተሰቦቻቸው ያዩት ነገር ነው፣ ያሳዩቸው ወንጌል እኮ ነው። ጥያቄ አላቸው እነሱ አሁን በፍጹም church አካባቢ የሉም። ለምን? Suffer ሲያደርጉ ነው ያደጉት። ኢየሱስ ማለት ብለው መከራ ነው የሚያስቀብልህ። ስለ ኢየሱስ መከራ ልትቀበል ትችላለህ፣ ግን እግዚአብሔር ደግሞ እኮ አንተም ከፍ እንድትል ይፈልጋል። ልግስናችሁ በእኛ በኩል የሚደርሳቸው ሰዎች እግዚአብሔርን ለማመስገን ምክንያት ይሆናቸዋል። ምንም ጥያቄ የለውም። የሆነ ሰው ልግስና ሲደርሰው ደስ ይለዋል። በቃ ያለ እግዚአብሔርን ያመሰግናል። ይሄ እከሌ እኮ እከሌ እከሌ እኮ ነው የከፈለልን። ገብቷል። ቤተ ክርስቲያኑ ስላሉ አቅማቸው ለማይችል ብዙ ሰዎች ነው የቤት ኪራይ የከፈል። ብዙ ሰዎች፣ ትንሽ እንዳይመስል በጣም ብዙ ሰዎች። ለምን አስባለሁ እኔ ገብተዋል። እስቲ ስንት ሰው አለ አሁን ጠርቼ አገልጋዮችን እስቲ check check አድርጎ እነማን ናቸው፣ ምንድን ነው ያሉበት ሁኔታ፣ እስቲ ቅዱሳን እናንተ መካከል በየ group ኡ በየ cell group ኡ በየተለያዩ ቦታዎች ያሉ ሰዎች በየ foundation class ኡ ያሉ ሰዎች ውስጥ የተቸገረ ሰው አለ ወይ? ጤፍ ገዝተን ሰጥተናል፣ ዘይት ገዝተን ሰጥተናል፣ ሽንኩርት ገዝተን ሰጥተናል፣ በርበሬ ገዝተን ሰጥተናል። የብዙ ሰዎችን የቤት ኪራይ ከፍለናል። የአንዳንድ ሰዎችን ዕዳ ከፍለናል። ከደህየን ይህን ማድረግ አንችልም። እግዚአብሔር ደግሞ እንደሚባርክ አምናለሁ፣ እኔ እንደሚያበለጽግ አምናለሁ። ቅዱሳን ደግሞ በተባረኩት መጠን በደስታ አየ 2,000 ብር ደሞዝ ኖሮ፣ ለምሳሌ የአንዷን ምሳሌ 2,000 ብር ደሞዝ ኖሯት church መጣች። አሁን 45,000 ብር ነው የሚከፈላት። ኢትዮጵያ ውስጥ ነው የማወራው። ተመሳሳይ መስሪያ ቤት ነው የምትሰራው። መስሪያ ቤት ቀይራ አይደለም። አየህ አንዳንድ ሰው ይመስላል። አየህ ደረቅ ቦታ ላይ ደረቅ ነው። 2,000 ብር ነበረ፣ አስራቷን 200 ብር ስትከፍል አውቃለሁ። አሁን ደሞዟ እዛው መስሪያ ቤት ውስጥ 45,000 ብር ነው። አሁንም አስራቷን ትከፍላለች። እግዚአብሔር የሰማይ መስኮት ባልከፍትልህ ያለው ሊያጫውተኝ አይደል፣ ሊቀልድ አይደለም። መስጠት እንድትችሉ በሁሉ ነገር ያበለጽጋችኋል። ስለዚህ ብልጽግና መጥፎ ሀሳብ አይደለም። ቤተ ክርስቲያን embrace ብታደርገው፣ የተለጠጠ ነገር ግን አለ። ተለጦ እንደ ሁሉ ነገር ብልጽግና፣ እኔ እንደሱ አላምንም። ይቅርታ፣ ሁሉ ነገር ብልጽግና ነው። እንዲህ ስለ ወንጌል ነው። ሁሉ ነገር ወንጌል፣ ኢየሱስ ክርስቶስ የሚለው ሀሳብ ብቻ፣ ስለ ኢየሱስ ነው መበልጸግ ያለብን። ከዛ ውጪ one day ይህን ምድር ትተነው ነው የምንሄደው።
እንግዲህ ተመልካቾቼ የክፍል 2 ፕሮግራሜ በዚህ ተጠናቋል። በሚቀጥለው ሳምንት እስክንገናኝ ድረስ ወይም በሚቀጥለው ዝግጅቴ ሶስተኛውን ክፍል ይዤላችሁ ቀርባለሁ። የዛሬው ግን ሁለተኛው ክፍል ዛሬ አልቋል። በሚቀጥለው ደግሞ በሶስተኛው ክፍል እንገናኛለን። ሰላም ሁኑልኝ።
Divine Show ከሶፊ ጋር።